ስለዚህ ቃሉን ቶሎ ብዬ አነባለሁ። ኤፌሶን ምዕራፍ 6፣ አሁን በቃላችን የያዝነው ይመስለኛል። ቁጥር 10ን በጌታ ስም አነባለሁ። ኤፌሶን ምዕራፍ 6፣ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለም፣ ከአለቆች ከስልጣናት ጋር፣ ከጨለማ ዓለም ገዢዎች ጋር፣ በሰማያዊ ስፍራ ካለ ከክፋት መንፈሳዊ ሰራዊት ጋር ነው እንጂ። ቁጥር 13፣ ስለዚህ በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉ ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ ይላል። ኢየሱስ ለዘላለም ጌታ ነው። ስለዚህ ብዙ ነገሮችን አይተናል፣ አንከልሰውም። ዩቲዩብ ላይ አለላችሁ። መንፈሳዊ ተጋድሎ ብለን ሐዋርያው ጳውሎስ ስለዚህ ስለ መንፈሳዊ ተጋድሎ ሲነግረን ሲያስተምረን ነበረ። Last week ደግሞ ምን ብለናል? በጌታና በኃይሉ ችሎት የበረታችሁ ሁኑ ብሎናል። ስለዚህ ለመንፈሳዊ ውጊያ ትልቁ ነገር የመንፈስ ቅዱስ ኃይል እንደሆነ፣ በኃይል መሞላት እንዳለብን፣ ክብር ለጌታ ይሁን። በማንኛውም ሁኔታ የጌታ ኃይል ያስፈልገናል። እግዚአብሔር የናዝሬቱ ኢየሱስን ሐዋርያት ሥራ 10:33 በመንፈስ ቅዱስና በኃይል ቀባው፣ እርሱም ለዲያብሎስ የተገዙትን እየፈወሰ ዞረ ይላል። ክብር ለጌታ ይሁን። ጌታ ኢየሱስ ራሱ በእግዚአብሔር ጣት አጋንንትን ወይም በመንፈስ ቅዱስ አጋንንትን የማወጣ ከሆነ የእግዚአብሔር መንግስት ወደ እናንተ ደርሳለች የሚለውን አይተናል። የአስቄዋ ልጆች ኃይል አልባ ህይወት ላይ ሆነው ዲያብሎስን ሊቃወሙ ሊታገሉ ሲሉ እንዴት እንደ ብትንትን እንዳረጋቸው፣ ዘጠኝ ትንንሽ እንዳረጋቸው፣ እንዳዋረዳቸው አይተናል። ስለዚህ ያለ ኃይል ውጊያ የለም ብለናል። ኃይሉ ደግሞ ያለው ከምንም ጋር አይደለም፣ በጌታና፣ ክብር ለኢየሱስ ይሁን፣ በኃይሉ ችሎት። ማንም ያንን ኃይል የሚያከፋፍል የለም፣ በጌታ ነው ያለው። ክብር ለኢየሱስ ይሁን። እንደ ኦሎምፒክ ማብራት last week ብያችኋለሁ። እሳት አንዱ ከአንዱ፣ አንዱ ከአንዱ፣ አንዱ ከአንዱ የሚቀባበለው እሳት ሳይሆን ሁል ጊዜ ከጌታ ጋር plug ያደረገ ነው። ሶኬታችን ሁል ጊዜ ከጌታ ጋር መሰካት ያለበት ነው እንጂ ማንም የእግዚአብሔር ሰው ነኝ ባይ፣ ማንም ሐዋርያ፣ ማንም ነቢይ ይሄንን ኃይል በሙላአት ተቀብሎ የሚያከፋፍል የለም። የኛ pioneer ኣችን ይህንን ኃይል የያዘው ማን ነው ብለናል? ጌታችን ኢየሱስ ክርስቶስ ነው። ክብር ለኢየሱስ ይሁን። ስለዚህ እንዲያው የሆነ ቦታ ሄጄ ኃይል ባገኝ የሚባል ነገር የለም። ጌታ ኢየሱስ ክርስቶስ ነው የኃይል ሁሉ ባለቤት። በተለይ በአዲስ ኪዳን superstar የለም። አንድ ሰው ተቀብቶ ከሙሴ ላይ የነበረውን መንፈስ አከፋፈለ፣ ከኤልያስ ላይ የነበረው የሚባል የለም። የኛ ራስ የሆነው ክርስቶስ ኢየሱስ ነው። ስለዚህ አካል ሁሉ በጅማት ማሰሪያ ምግብን ለመቀበል ከዛ ይሄዳል እንጂ እንዲያው ናይጄሪያ ሄጄ አይን ኃይል ባገኘው፣ ኢትዮጵያ ሄጄ የሚባል ነገር የለም። ቅዱሳን፣ ኢየሱስ ዛሬም ሕያው ነው። ክብር ለኢየሱስ ይሁን። አንዳንድ ጊዜ እኔ በቃ ራእዬ connect ያረኩት ራእይ አገር ቤት ከዚህ ቦታ ነውና ራእያችን አንድ ነው። ብዙ ባለ ራእይ፣ ፓስተር ባለ ራእይ፣ እኔ ባለ ራእይ፣ ወንድሜ ባለ ራእይ፣ ሰሜ የሚባል የለም። ራእዩ አንድ ነው። ራእዩ የኢየሱስ ክርስቶስ ነው። በዚች ዓለት ላይ ቤተ ክርስቲያኔን እሰራለሁ ያለ እርሱ ነው እንጂ connect አድርጌያለሁ፣ አስራቴንም የምከፍለው እዛ ነው፣ ኃይልም የምቀበለው ተብሎ የሆነ ነገር የለም። ሁላችን በክርስቶስ ተጠርተን በአንድ ራእይ ውስጥ ገብተናል። ኢየሱስ ጌታ ነው። ቆሮንጦስም እንሆን፣ ፊልጵስዩስም እንሆን፣ በኤፌሶንም እንሆን፣ በየትኛውም የቤተ ክርስቲያን ሁኔታ ውስጥ ብንሆን ሁሉ መልእክት ይመለከተናል። ራሳችን ግን አንድ ነው፣ እርሱም ጌታችን ኢየሱስ ክርስቶስ ነው። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ብዙ ነገር በዚህ ዘመን ስላለ ነው ቅዱሳን፣ ኃይል አካፍልሃለሁ፣ ቀባሃለሁ የሚባል ነገር ስላለ እንደ እግዚአብሔር ቃል እንድንሄድ። ምክንያቱም ባለፈው እንዳልኳችሁ አትሮኖሱ ወደሚሄድበት ቤተክርስቲያን ትሄዳለች፣ ወይም ከመድረክ የሚሰበከው ስብከት ቅዱሳንን ይቀርጻል፣ ያንጻል፣ instruct ያደርጋል። ኢየሱስ ጌታ ነው። ስለዚህ በጌታና በኃይሉ ችሎት፣ እስቲ ከኔ ጋር በጌታና በሉ ሃሌሉያ፣ በኃይሉ ችሎት በሉ ሃሌሉያ፣ የበረታችሁ ሁኑ ይላል። ይሄን ከጌታ ጋር ባለን relationship፣ ከጌታ ጋር ባለን fellowship፣ ከጌታ ጋር ባለን personal የሆነ፣ ክብር ለኢየሱስ ይሁን። እከሌ ባለው relationship አይደለም፣ እከሌ ስለቀረበ አይደለም። እያንዳንዳችን ከጌታ ጋር ባለን personal relationship ያን ኃይል እንቀበላለን። ክብር ለኢየሱስ ይሁን።
ስለዚህ መጋደላችን ከስጋና ከደም ጋር አይደለም፣ ከአለቆች፣ ከስልጣናት፣ ከጨለማ ዓለም ገዢዎች ጋር ነው ብለናል። እነዚህ አለቅና ስልጣናት አየር አይደሉም፣ ንፋስ አይደሉም፣ idea አይደሉም። በዝርዝር አይተናል። አጋንንት የተባለ ከሰማይ የወደቀ፣ የወደቁ መላእክቶች በዚህ ምድር ላይ ያሉ እርኩሳን መናፍስት እንደሆኑ አይተናል። ስለዚህ መጋደል እንዳለብን አይተናል። እግዚአብሔር ደግሞ last week ከጨለማው ስልጣን አድኖ ቤዛነቱን ወዳገኘንበት ወደሚወደው ልጅ መንግስት፣ ወደ ፍቅሩ ልጅ መንግስት፣ እግዚአብሔር ወደሚወደው ልጅ መንግስት አፍልሶናል። ከጨለማው ስልጣን ድነናል። አለቅነትና ስልጣናት ተገፏል። እስቲ አንድ ጊዜ አሜን በሉ፣ ሃሌሉያ። በሮማ አደባባይ እነዛ ድል ነሺዎች እንደሚዞሩ ኢየሱስ ክርስቶስ ደግሞ አለቅነትን ስልጣናትን ገፎ በግልጽ አሳያቸው ብለናል። ስለዚህ ዛሬ እንግዲህ ይሄ መጋደላችን ታዲያ ሰይጣን ከተሸነፈ፣ እኛ በመንፈሳዊ በረከት እንዲህ ከተባረክን፣ የማይደፈርስ ሰላም ካለን፣ እረፍት ካለን፣ ህይወት ካለን፣ ታዲያ ምንድን ነው የምንዋጋው ካልን እዚሁ ቦታ ላይ የዲያብሎስን ሽንገላ ብሎ ስለ ሽንገላ ይናገራል። በአማኙ ላይ ታዲያ ያለው የሰይጣን ውጊያ ዛሬ ፈጠን ብለን የምናየው በሰይጣን የመጀመሪያው እንግዲህ አማኞችን ከወጡበት ግዛት ለማውጣት የሚታገልበት የሚሄድበት ስትራቴጂ እዚህ ላይ እንደሚናገረው the scheme የሰይጣንን ሽንገላ ወይም መንገድ ሞቶኒያ ወይም መንገዶች ትቃወሙ ዘንድ ይላል። ሰይጣን በተለያየ መንገድ ከወጣንበት ዓለም፣ ከወጣንበት ግዛት፣ ከወጣንበት የጨለማው ስርዓት መልሶ ሊገዛን ይፈልጋል። መልሶ ሊይዘን ይፈልጋል። አያችሁ። ስለዚህ ምንድን ነው የሚያደርገው? ኃይል ስለሌለው፣ ጉልበት ስለሌለው፣ በመስቀል ላይ ስለተሸነፈ፣ ክብር ለኢየሱስ ይሁን። እኛ ደግሞ ከጨለማው ስልጣን ድነን ቀድሞ በአየር ላይ ስልጣን ባለው አለቃ ፈቃድ ስንመላለስ፣ አሁን ግን ከዛ አለቃ ፈቃድ ወጥተናል። ክብር ለጌታ ይሁን። ስለዚህ ምንድን ነው የሚያደርገው? አሁን ስትራቴጂ ነው የሚነድፈው፣ የጦርነት ስልት ነው የሚነድፈው። እኛን ቀስ ብሎ አባብሎ እንደገና ከወጣንበት ኃጢአት፣ ከወጣንበት ጨለማ መልሶ ሊይዘን፣ መልሶ ወደ ግዛቱ ሊመልሰን የሚጠቀምባቸው መንገዶች አሉ። ያንን ስትራቴጂን፣ ያንን war strategy፣ የጦርነት ስልቱን፣ ማባበሉን፣ ሽንገላውን ትቃወሙ ዘንድ ይላል። ይሄ እንግዲህ የሰይጣንን ሽንገላ፣ ሰይጣን መልሶ ሊገዛን የሚፈልግበትን ሽንገላ መቃወም እንዳለብን የጌታ ቃል ይናገራል። ክብር ለኢየሱስ ይሁን። ምክንያቱም የመንፈሳዊ ውጊያ theme ኣችን፣ ዋናው ርዕሳችን መንፈሳዊ ውጊያ ሁለንተናዊ የሆነ የህይወት ተልእኳችን ነው ብለናል። እስቲ ከኔ ጋር መንፈሳዊ ውጊያ በሉ፣ ሁለንተናዊ የሆነ በሉ፣ የህይወት ተልእኮዬ ነው። ክብር ለኢየሱስ ይሁን። በመቃወም ላይ ብቻ የተመሰረተ ሳይሆን ሁለንተናዊ የሆነ ተልእኳችን ነው። በቅድስና ስንኖር፣ በጽድቅ ስንኖር፣ በትዳሮቻችን፣ በስራ ቦታችን፣ ለእግዚአብሔር ቤት መንግስት በምናገለግለው አገልግሎት፣ በማንኛውም የህይወት ክርስቲያናዊ፣ ቤተክርስቲያናዊ፣ በእግዚአብሔር መንግስት ውስጥ የሚኖረን መስተጋብሮች ሁሉ ምን እያደረግን ነው? መንፈሳዊ ውጊያ እያደረግን ነው። ክብር ለኢየሱስ ይሁን። ነፍሳትን መስክረን ወደ እግዚአብሔር መንግስት ስናመጣ ትልቁ ውጊያ ነው። ክብር ለጌታ ይሁን። ጠላት የሚያመጣልንን ብዙ ሽንገላዎች፣ ማባበያዎች no ስንል መንፈሳዊ ውጊያ ነው። ስለዚህ ከመቃወም ጋር ብቻ የተገናኘ ሳይሆን ሁለንተናዊ የሆነ የህይወት ተልእኳችን ነው። እስቲ አንድ ጊዜ አሜን በሉ፣ ሃሌሉያ። ስለዚህ በዚህ መሰረት ውስጥ ስንዋጋ፣ ስንቃወም፣ አጋንንታዊውን ስራ ስናፈርስ በተለያየ መንገድ ነው። ይሄንን ከዳንበት ቀን ጀምሮ እኛ የጠላት ውጊያ ውስጥ ገብተናል። Militant ሆነናል። ወታደራዊ ክርስትና ሆነናል። እንደ ክርስቶስ በጎ ወታደር ስለሚል በጎ ወታደር ሆነናል። ኢየሱስ ጌታ ነው። ስለዚህ በዚህ ውስጥ እንግዲህ ዋናው ሰይጣን የሚዋጋን እንግዲህ በሽንገላ ነው። የመጀመሪያው የሰይጣን ውጊያ ፈጠን ፈጠን ብዬ እናገራለሁ ለጸሎት ጊዜ እንዲተርፈን ማለት ነው። ሽንገላ ነው። ምክንያቱም ይሄ deception የምንለው ሐሳብ ሰይጣን ከወጣንበት ከሄድንበት መንግስት መልሶ ሊያስገባን ስለሚፈልግ ይሄን የጠላትን ሽንገላ ትቃወሙ ዘንድ፣ war strategy ውን ትቃወሙ ዘንድ፣ እናንተን ሊሸነግልበት ያለውን የጠላትን ዘዴ በተለያየ ዘዴ በመጠቀም እንደገና በማባበል ወደ ራሱ መንግስት በመመለስ ወይም የእርሱን ሐሳብ እንድንፈጽም ከእግዚአብሔር ሐሳብ፣ ከእግዚአብሔር ፈቃድ፣ ከተጠራንበት የላቀ ህይወት፣ ከተጠራንበት ክርስቲያናዊ ህይወት፣ ከተጠራንበት ክርስቶሳዊ ህይወት ከዛ ባነሰ እንድንኖር የሚያደርግበት ውጊያው ይሸነግላል። ሰይጣን ስሙ ራሱ ምንድን ነው? Deceiver ወይም ሸንጋይ ነው ስሙ ራሱ። ዓለምን ሁሉ ያሳተው፣ የ deceive ያደረገው ብሎ በራእይ ምዕራፍ 12 ላይ ይናገራል። ዝቅ ብለን እናየዋለን። ስለዚህ ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ እንዲህ ይላል። ሁለተኛ ቆሮንቶስ 11:3፣ ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ከክርስቶስ ካለው ቅንነት እንዳትጎሉ ብዬ እፈራለሁ ይላል። እባብ በተንኮሉ ሔዋንን deceive እንዳረጋት፣ እንዳሳታት፣ ሐሳባችሁ ተበላሽቶ ከክርስቶስ ካለው ቅንነት እንዳትጎሉ ብዬ እፈራለሁ ይላል። ምን ማለት ነው? እባብ እንግዲህ ታውቃላችሁ የዘፍጥረትን ታሪክ፣ ቀስ ብሎ ሔዋንን እግዚአብሔር በሰጣቸው በኤደን ገነት ውስጥ፣ እዛ ውብ በሆነው ኤደን ገነት፣ ኦ ክብር ለኢየሱስ ይሁን። ዘፍጥረት 1ን ስታነቡ፣ 2ን ስታነቡ የእግዚአብሔር የመጀመሪያው ለሰው ልጆች ያለው ሐሳብ ያ ነበረ። እግዚአብሔር በመልኩና በምሳሌው ፈጠራቸው፣ በምስራቅ ኤደን ገነትን ተከለ፣ የፈጠረውንም ሰው በዛ አኖረው ይላል። ክብር ለኢየሱስ ይሁን። ከዛ በኋላ ብዙ ተባዙ፣ ምድርን ሙሉ፣ አብጁ፣ ፍሬያማ ሁኑ፣ be fruitful, multiply, have dominion ብሎ እንዲገዙና ፍሬያማ እንዲሆኑ ባረካቸው ይላል። እስቲ አንድ ጊዜ አሜን በሉዋ። ያ የመጀመሪያው የኤደኑ በረከት ፍሬያማነትና ገዢነት ያለበት ኪዳን ነው። አያችሁ፣ በዛ ውስጥ እግዚአብሔር ባረካቸው። ኤደን ገነት የእግዚአብሔር presence ያለበት ነው። እግዚአብሔር ራሱ መጥቶ የሚጎበኝበት ነው። መዝሙር 8 ትጎበኘው ዘንድ የሰው ልጅ ምንድን ነው የሚለው? እግዚአብሔር መጥቶ ህብረት የሚያደርግበት ድንቅ የሆነውን ዓለም እግዚአብሔር ሰጣቸው። ብዙ ፍሬያማ ሁኑ ብሎ ሁሉ ነገር ተፈቅዷል። ግን ይሄን መልካምና ክፉን ከሚያሳውቀው አትብሉ አላቸው። አጅሬው መጣ፣ ሸንጋዩ መጣ። አያችሁ፣ እናንተ በእውነት ተባርካችኋል። እግዚአብሔር ዓለምን ሁሉ ለእናንተ ሰጥቷል፣ ባርኳችኋል። ግን አይደለም አትብሉ ያለው፣ ሞትን አትሙቱ ያለው ብሎ distort አድርጎ ሞትን አትሞቱም ብሎ እግዚአብሔር ይሄን ከበላችሁ ሞትን ትሞታላችሁ ነው ያለው። እሱ ምን አለ? ሞትን አትሞቱም። ያንን ቃል በውሸት ቀይሮ አሳመናቸው። አያችሁ፣ ከዛ ድንቅ ህይወት፣ ከዛ ድንቅ ቤተ መቅደስ፣ ከዛ ድንቅ የእግዚአብሔር መገኘትና የእግዚአብሔር ሐሳብ አታሎ ሸንግሎ አወጣቸው። ያው ሰይጣን ዛሬም የሚያረጋችሁ በክርስቶስ የተጠራችሁ፣ ኤፌሶን 1፣ አብ አስቀድሞ ያወቃችሁ፣ ክርስቶስ ኢየሱስ ቤዛ ሆኖ የታደጋችሁ፣ መንፈስ ቅዱስ ያተማችሁ፣ ክብር ያለባችሁ፣ ለማይጠፋው ርስት የታጫችሁ፣ ኢየሱስ ለዘላለም ጌታ ነው። እናንተ ሆናችሁ ኤደን ገነት ውስጥ ሰይጣን እንደዛ አታሎ ካስወጣ እናንተንም እንዳያታልላችሁ፣ እንዳይሸነግላችሁ፣ የሰይጣን ዋናው ፕላኑ፣ scheme ኡ፣ war strategy ወይም ደግሞ ማታለሉ መሸንገል ነውና ተጠንቀቁ አለ። ኢየሱስ ጌታ ነው። አያችሁ፣ በእነሱ ውድቀት ምክንያት፣ በእነ አዳም ውድቀት ምክንያት፣ መቼም ሁልጊዜ አዳምን ነው blame የምናደርገው። ለምን? የእነሱ ውድቀት የሰው ልጆች ሁሉ ምን ሆነ? ውድቀት ሆነ። አንድ ሰው አንድ ጊዜ ምንድን ነው ይቆፍራል፣ ወይ አዳም ይላል። በቃ ልጆቹን ለማብላት ይቆፍራል። ወይ አዳም ላቡን፣ ወይ አዳም ይላል። አንዱ ባለጠጋ እንደዚህ ምድር ላይ ሁሌ ወይ አዳም ነው የሚለው። ምንድን ነው አዳምን የምትረግመው? ና ብሎ ከዚህ በኋላ አትቆፍርም አያልም። ይሄ ሁሉ ቤተ መንግስት ያንተ ነው፣ ምግቡ ያንተ ነው፣ ምኑ ያንተ ነው። እኔ የለውም፣ ከዚህ በኋላ ሌላ ከተማ ሄዳለሁ፣ bedroom ኤን ብቻ አትንካ እንጂ እንደፈለግክ አለው። ከዛ ደስ ብሎት ይበላል፣ ይጠጣል። ትንሽ ቆየና ይህ ሰውዬ ምንድን ነው የደበቀኛል? Bedroom ኡን እስቲ check ላድርግ ብሎ ከፈት ያደርጋል። እርግቦቹ በረሩ። ሰውየው መጣ፣ ሁሉ ተሰጥቶ እየበላ እየጠጣ እርግቦቼን አባረርክ አለው። በለው መለሰዋል። ሄደ ወደ ቁፋሮ። አወይኔ ማለት ደግሞ ጀመረ። ወይ አዳም ይል ነበረ ማለት ወይኔ። ይኸውላችሁ አዳም ያንን ሁሉ ክብር ተሰጥቶት አንድ ሰው ምን አለ? እንዲያው ሰይጣን መጥቶ እግዚአብሔር እስቲ ምን ምን ሰጣችሁ አይደለም ያላቸው፣ ምን ከለከላችሁ ነው ያለው። ምን ምን ሰጣችሁ ቢላቸው እስከ ዛሬ ድረስ ይቆጥሩ ነበር አለ። ዛፉን ሰጥቶናል፣ ሮማኑን፣ በለሱን በቃ እያሉ። አሁንም አጋንንት የሚመጣው ምን አገኘ አይደለም። ሰላም እያለን፣ ቤት እያለን፣ ወገኖች እያሉ፣ ቅዱሳን እያሉ የሌለችዋን አንዷን ነው አይደል የጠራው። ልክ እንደዛ ሸነገላቸው። አዳምም ማን ነው እባብ በተንኮሉ ሔዋንን እንዳሳታ። ስለዚህ ቅዱሳን መንፈሳዊ ጦርነት ስንዋጋ ሽንገላውን ማወቅ አለብን። ኢየሱስ ጌታ ነው።
ይሄ ሽንገላ ሐዋርያው ጳውሎስ እንደገና ለቆሮንቶስ ሰዎች 2:11 ላይ በሰይጣን እንዳንታለል የእሱን ሐሳብ አንስተውምና ይላል። የእሱን ፕላን፣ የእሱን ማታለል፣ የእሱን ሽንገላ ምን አናደርገውም ይላል፣ አንስተውም ይላል። ይሄ የማንስትበት ምክንያት የእግዚአብሔር ቃል እውነት ሲገባን፣ የእግዚአብሔር ቃል ብርሃን ሲገባን ከሰይጣን ዋናው የምንዋጋ ከወጣንበት ነገር እንዳይመልሰን የሚያደርገው የሰይጣንን ፕላንና ሽንገላውን ስናውቅና ስንቃወመው ነው። ኢየሱስ ለዘላለም ጌታ ነው። እዚህ ምስሉ ላይ የምታዩት ፈረስ ብዙዎቻችሁ ታውቃላችሁ። ይሄ Trojan horse ይባላል። ኮምፒውተር ቫይረስ ላይ ምናምን ያጋጥማችሁ ይሆናል። እና እነዚህ የትሮን ወታደሮች አቴንስ ውስጥ ብዙ ጊዜ ግሪኮች ሊዋጓቸው ሄዱና ከ2000 ዓመት በፊት የሆነ ታሪክ ነው። እና ከዛ በኋላ ቅጥሩን እንግዲህ የድሮ የከተማ ቅጥር ባለፈው ነግሬያችኋለሁ፣ መስበርና መግባት ስለማይችል እነሱ ደግሞ ትንግርት ስላላቸው ያ የሆነ የሚያውቁት መላምት ስላላቸው ያንን gift በትልቅ ሸምበቆ በሚመስል እንጨት ውስጥ አድርገው ወደ 30 የሚያህሉ ታዋቂ ስፓርታ ወታደሮችን ውስጥ አድርገው ለነዛ አቴንሶች ግሪኮች ወስደው ቁጭ አደረጉላቸው gift። ከዛ እዛ ያሉ አዋቂዎች ጠንቋዮች ተሰበሰቡና ይሄ ነገር ምንድን ነው አሉ። አይ ስጦታ ነው፣ በቃ ተሸንፈዋል ማለት ነው፣ እኛን ሊያባብሉን ፈልገው ነው ብለው ተሸወዱና ሄደው ያንን እየጎተቱ ያንን ፈረስ ይዘው ገቡ። ከዛ በኋላ ሌሊቱን እነዛ በጣም ወደ 30 የሚሆኑ ስፓርታዎች በጦርነት የሰለጠኑ ከዛ ፈረስ ውስጥ ወጡና ያንን ከተማ ሙሉ ለሙሉ ለግሪክ ማረኩ። ሰይጣን ሽንገላው እንደዚህ ነው። ያንን represent እንዲያደርግ ብዬ ነው። ሰይጣን በተለያየ መንገድ ወይ በኃይል ይመጣብናል፣ ወይ በሽንገላ ይመጣብናል፣ ወይ በማባበል ይመጣብናል። በተለያየ መንገድ ብቻ መልሶ የራሱ ሊያደርገን እባብ በተንኮሉ ሔዋንን እንዳሳታት እንደሚለው ሊያስተን ነው የሚፈልገው። ስለዚህ በቤተ ክርስቲያን የሚሰጠው ትምህርት፣ የምንማረው የእግዚአብሔር ቃል፣ የምናጠናው የእግዚአብሔር ቃል ከነዚህ የዲያብሎስ ሽንገላዎች እንዲታደገን ነው። ክብር ለኢየሱስ ይሁን። ቅዱሳን፣ ህይወታችን ከደከመ ሌላ አይደለም፣ ሰይጣን ሸንግሎን ነው። በማጉረምረም ውስጥ፣ በፍርሃት ውስጥ፣ በጭንቀት ውስጥ ካለን፣ በኃጢአት ውስጥ፣ በተለያየ ውድቀት ውስጥ ካለን የጠላት ሽንገላ ወደኛ ስለመጣና በዛ area የተሸነፍንበት ነገር ስላለ ለዲያብሎስ እድል ፈንታ ስለሰጠ ነው፣ የእግር ማስገቢያ ስለሰጠ ነው እንጂ እግዚአብሔር በክርስቶስ የሰጠን ህይወት በእርግጥ በክርስቲያናዊ ህይወታችን ላይ ድል አድራጊውን የክርስትና ህይወት እንድንኖር ነው። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስለዚህ ቅዱሳን ፈጠን ብዬ ልንገራችሁ። የመጀመሪያው እንግዲህ ይሄ ሽንገላ የሚመጣው መጽሐፍ ቅዱሳችን ሐዋርያው ጳውሎስ ከገለጠ ውስጥ የመጀመሪያው በተለያዩ የሐሰተኛ አስተምሮቶች ነው። በእግዚአብሔር ቃል አስተምሮቶች ውስጣችን የእግዚአብሔርን እውነት ልክ ለሔዋን የነገራትን እውነት distort እንዳደረገና እንዳጣመመው የተለያዩ አስተምሮቶችን ከእግዚአብሔር ቃል ውጪ የሆነውን በተለያየ እውነት ተፈትኖ ያልወጣውን ቃል ለስሜታችን ለሁኔታዎቻችን በሚመች መልኩ interpret አድርጎ ተርጉሞ ምን ያደርግልናል? ያመጣልናል። ስለዚህ ሐዋርያው ጳውሎስ በአንደኛ ጢሞቴዎስ 4:2 ላይ፣ sorry፣ 4:1 ላይ መንፈስ ግን በኋለኛው ዘመኖች አንዳንዶች የሚያስቱ የመናፍስትን በውሸትም ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ እምነትን ሃይማኖትን ይክዳሉ ይላል። ዲያብሎስ አስተምሮ አለው፣ doctrine አለው፣ ትምህርት አለው። የእግዚአብሔርን ቃል በውሸት ቀላቅሎ ልክ በጣም መራራ የሆነውን መድኃኒቶች፣ ኪኒኖች እላያቸው ላይ sugar coated የሆነ ጣፋጭ ነገር እንደሚቀባ ሁሉ ያችን በጣፋጭ ነገር ቀምሞ የሚያስተምረው አስተምሮ አለ። ሐዋርያው ጳውሎስም ሐዋርያ ሥራ 20:30 ላይ እኔ ከሄድኩ በኋላ ለመንጋው የማይራሩ ብሎ ስለ ሐሰተኛ አስተማሪዎች እዚህ ጥቅሱ ላይ ማየት ትችላላችሁ። አንደኛ ጢሞቴዎስ 6:3ም ደጋግሞ ስለ ሐሰተኛ አስተማሪ በዓለም ላይ እንዳለ ያውቃል። ሐሰተኛ አስተምሮን በምንድን ነው የምናውቀው ካላችሁ፣ ሐሰተኛ አስተምሮን የምንለየው ብዙ ጊዜ ብዙ forged ዶላሮች አሉ፣ በየጊዜው ይሰራሉ። Forged ኦችን ስናጠና አይደለም የምንኖረው። Genuine የሆነውን ዶላር ጠንቅቀን ስናውቅ በዛ መስፈርት መሰረት አሮጌውን እንሽራለን። ክብር ለኢየሱስ ይሁን። ስለዚህ ለእግዚአብሔር ቃል አስተምሮ፣ እውነተኛውን አስተምሮ ስንማር፣ ለእግዚአብሔር ቃል እውነት ጊዜ ስንሰጥ፣ በእውነት ስንማር ሐሰተኞችን አስተምሮቶች፣ ሽንገላዎች ጠላት ቀስ ብሎ በጓሮ በር፣ በተለይ በዚህ ዘመን ቅዱሳን፣ በቤተ ክርስቲያን የምንማረው ትምህርት እንጂ ከዩቲዩብ፣ ቅድም እንዳልኳችሁ ከቲክታክ፣ ከምናምን እንደ ናቡከደነጾር ምስል እኩሉ ሸክላ፣ እኩሉ ብረት፣ እኩሉ ናስ፣ እኩሉ ወርቅ የሆነ እጅ እግር የሌለው ነገር የሚሰጥበት ጊዜ ነው። በጌታ በኢየሱስ ስም ከክርስቶስ አካል ላይ ይህ ይነሳ። ኢየሱስ ጌታ ነው። ሁሉም እንደፈለገ የሚያስተምርበት፣ እኔ የምረዳው እንዲህ ነው፣ እኔ የሚገባኝ መጽሐፍ ቅዱስ by the way እኔ የሚገባኝ እንዲህ ነው አይባልም። እኔ የምረዳው እንዲህ ነው አይባልም። ምክንያቱም idea ይዘን ወደ Bible ከመጣን ሁሉም idea ያገኛል። Jehovah Witness ኡም ያገኛል፣ Only Jesus ኡም ያገኛል፣ ሞርሞኑም ያገኛል። መጽሐፍ ቅዱስ idea ይዘን ወደ Bible የምንመጣበት አይደለም። ወደ መጽሐፉ አይደለም የምናነበው፣ ከመጽሐፉ ነው የምናነበው። እስቲ አንድ ጊዜ አሜን በለዋ። ስለዚህ በቤተ ክርስቲያን ሁሉ አስተማሪ አይሁን። ቤተ ክርስቲያን የምታስተምረው፣ ጤናማውን ቃል የምትሰጠው ልጆቿን በእውነተኛው ትምህርት ለመምራት ነው። ግን እኛ እምቢ ካልን፣ ካልተማርን፣ የምንማረውን ነገር መዝግበን ካልጻፍን በስተቀረ ጠላት ለሚያዘጋጀው ሐሰተኛ ነገር እንጋበዛለን። ሐሰተኛ ነገር ደግሞ በጣም ነው የሚጣፍጠው፣ ታውቃላችሁ። ለምን? እውነት ዋጋ ያስከፍላል፣ ትዕግስት ይጠይቃል። ህይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል ይላል። ትዕግስት፣ የእግዚአብሔር ቃል ውስጣችን ገብቶ ትዕግስት። አሁን ግን fast ነው ሁሉ ነገር። ኢንተርኔት የምንፈልገው fast ነው። Food fast ነው። ሁሉ ነገር fast ነው። ስለዚህ የጌታም ቃል ዛሬ በቃ ዛሬውኑ ይደረግ ነው በቃ። ቃሉ ግን ህይወታችንን እስኪሰራ፣ በእግዚአብሔር ፕሮግራም ላይ እስከሚያስገባን ትዕግስት ስለሚጠይቅ የእግዚአብሔርን ቃል እንድንታገስ ጸጋ እንዲሆንልን እጸልያለሁ። ይሄ አሜን ያስብላል። ሃሌሉያ። ስለዚህ የመጀመሪያው ሐዋርያው ጳውሎስ ሲናገር ሐሰተኛ አስተምሮ deceive እንደሚያደርግ፣ እንደሚያሳስት፣ በኋለኛው ዘመን የሐሰት ትምህርቶች እንደሚመጡ ይናገራል። በእውነተኛው doctrine ና በእውነተኛው የእግዚአብሔር ቃል ላይ በመቆም ሐሰተኛውን መለየት እንችላለን። ኢየሱስ ለዘላለም ጌታ ነው። ሁለተኛው ደግሞ ሐሰተኛ መገለጥ ራእይና ህልም ነው። ይሄ በጣም በጣም ወሳኝ ነገር ነው ቅዱሳን። በተለይ በዚህ ዘመን የተለያዩ መገለጦች፣ የተለያዩ ራእዮች፣ ሁሉም አየው ሰማው ስለሚል ሁሉ ነገር የሚፈተሸው በቃሉ ነው። ኢየሱስ ክርስቶስ ጌታ ነው። ቃሉ ግን ሰባት ጊዜ ነጥሮ የወጣ የተፈተነ ነው። ኢየሱስ ለዘላለም ጌታ ነው። ወንፊታችን የእግዚአብሔር ቃል ነው። አምጥተን እግዚአብሔር ቃል ላይ ስናደርገው ከጠለለ ከጌታ ነው፣ ውስጥ የጌታ አይደለም። ስለዚህ ብዙ ጊዜ ግን ሐሰተኛ መገለጦች፣ ሞርሞኒዝምን በምን ተመሰረተ ስትሉ መገለጥ መጣልኝ ብሎ ነው። መልአክ መጣ፣ መጽሐፍ ሰጠኝ። እስልምናም እንደዛ ነው፣ ቡዲዝምም እንደዛ ነው። ታየኝ፣ ተሰማኝ፣ ቅዱስ ዮሴፍ በዚህ ተገለጠ፣ እመቤታችን መጣች፣ እከሌ መጣ፣ መልአክ ቅዱስ ገብርኤል። ቅዱሳን፣ እኛም በእኛም በትንንሹ አለ እኮ። እኔ እንዲህ አይቻለሁ፣ እንዲህ ሰምቻለሁ። ማየቱ መልካም ነው፣ እኛም እናያለን። ግን እንደ ቃሉ ነው ወይ ነው። ክብር ለኢየሱስ ይሁን። የቤተ ክርስቲያንን ህብረት የሚያበላሽ፣ የቤተ ክርስቲያንን ቅድስናን፣ ህይወትን፣ የተጠራንበትን ህይወት የሚያበላሽና ከቃሉ የሚጣላ፣ በቅዱሳን መካከል ጠብ የሚዘራ፣ በክርስቶስ አካል መካከል መከፋፈልን የሚያደርግ ከእግዚአብሔር የሆነ መገለጥ አይደለም። እስቲ አንድ ጊዜ አሜን በለው። ሃሌሉያ። አንድ ሰው አንድ ጊዜ ምን አለኝ፣ ቤተ ክርስቲያን ውስጥ በቃ ጥቋቁር እርግብ ሞልቶ፣ ለምን church አትሄድም ስለው ጥቋቁር እርግብ ሞልቶ አይቻለሁ አልሄድም አለ። እንዴ እርግቡ ይሽሽ እንጂ አንተ ምን አሸሸ? ክብር ለኢየሱስ ይሁን። አጋንንት አያችሁ ሲሸውደው አንተ በቃ እንዴት ትሄዳለህ ሞልቶበታል ይላል። አንዳንዱ መንፈስ ቅዱስ በር ላይ ሆኖ አየሁት ይላል። አያችሁ አንተ አስገባው። ክብር ለጌታ ይሁን። ስለዚህ ማንኛውም ህልም፣ ራእይ፣ በተለይ dream፣ ብዙ ሰዎች፣ እኔ በዘመኔ ብዙ ዘመን አገልግሎት ውስጥ ቆይቻለሁ። ብዙ ሰው የሚሰናከለው ጠላት በሚያመጣው ሐሰተኛ dream ነው። እግዚአብሔር በህልም ይናገራል። አዎ፣ ግን ብዙ ጊዜ አጋንንት በዛ ሊጠቀም ይችላል። ቅዱሳን መንቃት አለብን። ሽንገላውን ማየት አለብን። መገለጦች፣ እግዚአብሔር እንደዚህ አሳየኝ፣ እንደዚህ ተናገረኝ። አሁን ሰሞኑን በትር የሚሸጥ ሰው አለ፣ አይታችኋል? አዲስ አበባ የኃይልን በትር ከጽዮን ይልክልሃል ብሎ እቺ የፌዴራል ፖሊስ ተራራ ላይ ስጸልይ አለ፣ በትር ስጣቸው አለኝ አለ። በዛ ቢሆን እኛ ገዝተን ስንቀጠቅጠው አንውልም እንዴ? ትንንሽ በትር ቅዱሳን ይዘው ይላሉ። ሰይጣን መንፈስ ነው፣ በዱላ አይመታም ቅዱሳን። ስለዚህ ብዙ ነገር የማታዩበት ጉድ የለም። ግን ቤተ ክርስቲያን ጤናማውን ትምህርት የማስተማር responsibility አለባት። እኛ ደግሞ ዝቅ ብለን ለእግዚአብሔር ቃል submit ማድረግ አለብን። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ነገራችን ባይሰራስ፣ እሱን አምልከን ጤናማ ነገር ሆነን ባንፈወስስ፣ እንዲያውም ሰማይን የሚያስቀርብን ነገር የለም። ባንበለጽግስ፣ ገንዘብ ባናገኝስ፣ ያ ሁሉ ለማግኘት ነው። መቼም ምን ቀረ ነው። እንደ ምግብ ቤት መኑ ሻዩ መጥቷል፣ ከዛስ ምን ቀረ? እንደዛ አይደለም ክርስትና ቅዱሳን። እግዚአብሔር በፈቀደው መንገድ ይባርከናል፣ ይሰጠናል። ካልሆነ ደግሞ አይሰጠንም። ቅርብ ጊዜ የሰማሁት ምስክርነት፣ ሁለቱ በጣም እግዚአብሔር ለ financial success ይጸልያሉ እና አንዱ በጣም ተሳክቶለት ሄደ፣ አንዱ ምንም የለውም። ጌታ ሆይ አብረን ጾም ጸሎት ገብተን አብረን ሲለው ምን አለኝ አለ። ፓስተር ሄኖክ ነው ታውቁታላችሁ። ሄኖክ ሲንገሌ አይደለም እዚህ ያለው ነው። ምን አለ? ለአንተ ብሰጥህ ትጠፋለህ፣ ለሱ ባልሰጠው ደግሞ አጣዋለሁ። ስለዚህ ለሱ ሰጠሁት፣ ለአንተ ደግሞ አልሰጠ። እግዚአብሔር እንደ ፈቃዱ ነው የሚሰራው፣ እንደኔ ፈቃድ አይደለም። ክብር ለኢየሱስ ይሁን። ላበልጽግህ፣ ልቀባ፣ ላስነሳ የሚባል ነገር በአዲስ ኪዳን የለም። መንፈስ ቅዱስ እንደወደደ ነው። እስቲ አንድ ጊዜ አሜን በለዋ። እንደወደደ፣ እስቲ እንደወደደ በሉ። መንፈስ ቅዱስ እንደወደደ ነው። ኢየሱስ ለዘላለም ጌታ ነው። በፈቃዱ ውስጥ ነው የምንጸልየው። ፈቃዱን እያየን ነው የምንጸልየው። ይሁን ካለ ይሁን፣ ይወገድ ካለ አይሄድም ከአንተ ጋር ካለ አሜን ብለን ብቻ በእምነት መቆም ነው። ኢየሱስ ለዘላለም ጌታ። አዳኛችን የሞተልን ነገሮችን ሊያከናውንልን ሳይሆን የሞተልን ከዘላለም ጥፋት ሊያድነን ነው። ኢየሱስ ጌታ። እንዲያው ሉቃስ የጻፋቸው በዚህ ሁለት ታሪኮች አሉ። በጣም ልቤን ይነኩኛል። አንደኛው ስምዖን ነው። ኢየሱስን አቀፈና በጌታ የተቀባውን ሳያይ እንዳይሞት አቅፎ ብላቴናውን የእስራኤል መጽናናት አለ። አላዳነ፣ ለምጽ አላነጻ፣ ድውይ አልፈወሰ፣ በባህር ላይ አልሄደ። ያንን ኢየሱስ ተቀበለ። ክብር ለኢየሱስ ይሁን። ሌላው በመስቀል ላይ የሞተው በክርስቶስ አጠገብ የተሰቀለው ነው። እዛ ቦታ ላይ ሆኖ ሲያድነው አማኝ ነው ጌታ። እንዲያውም ሁለት ዓሣ አምስት እንጀራ ሲያንበሸብሽ ደስ ይላል። ሽባውን ሲተረትር ደስ ይላል። እዛ ተሰቅሎ አብ እንኳን ፊቱን አዙሮበት ሁሉ ደቀ መዛሙርት ሸሽተውት ያንን ጌታ አዳኝ ነው ብሎ ተቀበለ። ኢየሱስ እንዲህ ነው። ንጹሕ ኢየሱስ በኢየሱስ ስም ይግባብን። ሃሌሉያ። ከሁኔታ ጋር ያልተነካካ፣ ኦ ሃሌሉያ። ስለዚህ ቅዱሳን፣ ሰይጣን እንዳይሸነግለን በሐሰተኛ ራእይ፣ በሐሰተኛ መገለጥ፣ አንደኛ ዮሐንስ 4:1 ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር እንደሆነ መርምሩ ብሎ ይናገራል። ሐሰተኛ ነቢዮች ወደ ዓለም መጥተዋል። ሁለተኛ ጴጥሮስ 2:1ም ይናገራል ቅዱሳን። ስለዚህ መመርመር ኃጢአት አይደለም። ነውን ብሎ መጠየቅ እንደ ቤሪያ ሰዎች ኃጢአት አይደለም። ኃጢአቱ ዝም ብሎ ማግበስበስ ነው። በጌታ ስም የሚመጣ የተባረከ ነው እያሉ ብቻ ዘንባባ እያነጠፉ ንጉሥ ነኝ ያለውን እንድንረከብ አልተጠራንም። ዘንባባ ይዞ የሚዞር ሰው አለ። በቃ ቅዱሳን፣ እግዚአብሔር በእውነቱ ይሸፍናል። ክብር ለኢየሱስ ይሁን። ስለዚህ ሽንገላው በሐሰተኛ ህልም፣ በሐሰተኛ ራእይ፣ እንደዚህ አይቻለሁ፣ እንደዚህ ሰምቻለሁ፣ እንዲህ ተገልጦልኛል፣ ተቀብቻለሁ፣ በዚህ ይሄ ሁሉ እንደ እግዚአብሔር ቃል ሲፈተሽ እውነት ከሆነ ያልፋል፣ እውነት ካልሆነ ይጣላል። ክብር ለኢየሱስ ይሁን። በኢየሱስም ከሽንገላ እግዚአብሔር ነፃ ያውጣን። ሃሌሉያ። ለእግዚአብሔር ቃል መገዛትን የመሰለ፣ ለእውነት መገዛትን የመሰለ፣ ምንም ዋጋ ቢያስከፍል ከእውነት ጋር መቆምን የመሰለ የለም። በሰይጣን እንዳንታለል የእርሱን ሐሳብ አንስተው። ክብር ሁሉ ለጌታ ይሁን። ሶስተኛው ሐዋርያው ጳውሎስ የሚነግረን ሰልፍ ራስን መሸንገል የሚባለው ነው። ይሄ በጣም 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 ወሳኝ ነው። ገላትያ 6:3 አንዱ ምንም ሳይሆን ምንም የሆነ ቢመስለው ራሱን ያታልላል። He deceived himself ነው የሚለው ገላትያ 6:3። አንደኛ ቆሮንቶስ 3:18 ማንም ራሱን አያታልል ይላል። ቅዱሳን፣ ያዕቆብ 1:22 ቃሉን የምታደርጉ ሁኑ እንጂ ራሳችሁን የምታስቱ አትሁኑ። የዛሬ 4 ወር ወይ 5 ወር ከአንድ ወንድሜ ጋር በዚህ ጾም ጸሎት ገብተናል። እግዚአብሔር ሆይ እንዲያው ማንም አንዳች የሆነ ቢመስለው አንዳች ካልሆነ ይሄ ሰልፍ ማሳት ነው። ቅዱሳን፣ ሰይጣን ምንድን ነው የሚያደርገው? አንዱን ብድግ አድርጎ የሆነ ነገር የሌለውን፣ tangible ያልሆነውን፣ በውስጡ የሌለውን ነገር አንተ እኮ እንዲህ ነህ ብሎ ከእንቅልፉ ሲነሳ ሌላ ነገር ውስጥ የገቡ ሰዎች አሉ። ቅዱሳን፣ ሰልፍ ቃሉን እየሰማን፣ ቃሉ መስታወት ነው። የእግዚአብሔር ቃል መስታወት ነው። ራሳችንን እያየን እንድናርመው፣ ራሳችንን እያየን እንድናስተካክል እንጂ ራሳችንን እንድናስት አይደለም። ለኃጢአታችን ላለንበት ውድቀት ሌሎችን ተጠያቂ ለማድረግ አይደለም። ራስን ማሳት ማለት አንዳች ሳንሆን አንዳች ከመሰለን፣ ራሳችን በሌለን identity ውስጥ፣ በሌለን መንፈሳዊ አቅም ውስጥ፣ በሌለን መንፈሳዊ position ውስጥ ራሳችንን ከተን እንደዛ act ማድረግ ራስን ማሳት ነው።
Hypocrisy ማለት ይሄ ነው ቅዱሳን። ምንድን ነው? ድራማ መስራት። ዶክተር ያልሆነው ዶክተር መስሎ ነጭ ጋውን አድርጎ እንደ ዶክተር act ያደርጋል። ግን ድራማው ሲያልቅ ጋውኑን አውልቆ ወደ ቤቱ ይሄዳል። ዶክተር አይደለም። በቤተ ክርስቲያን ጋሽ ተስፋ ሲናገር ምን አለ? አንድ ፈረስ ነበረች አለ፣ የልጆች ማስተማሪያ እና ልጆች Sunday school ማስተማሪያ። ከዛ በኋላ ስንት ወንጌላት አሉ ስትባል ፈረሷ አራቱን እግር ጠቅ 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 ታደርግና አራት ትናገራለች። ስንት ሐዋርያት አሉ? 12 ጊዜ ፈረሷ ታደርጋለች። እንዲህ እያለች ለልጆች ታስተምራለች። አንዱ ድንገት ስንት hypocrite ኦች በቤተ ክርስቲያን አሉ አላት። ተርገፈገፈች አለ። አይ ነው ቅዱሳን፣ የተጠራንበት ህይወት self ራስን ማሳት ከሌለ አችሁ ከሌለ wrong enemy ይሰጠናል። ሌላ ጠላት፣ አንተ እኮ ተቀብተህ ነው እንጂ እነ ከሌ ባይዘጉ ከሌ ባይዘጋ፣ wrong ጠላት ጋር ስንታገል ነው የምንውለው። አያችሁ፣ ራስን ማረም አንፈልግም። እንዲህ ነህ፣ ተዋሻለህ፣ እንዲህ ብንባል አይደለም እኔ አይደለሁም ብለን ነው የምንከላከለው። ከተለየ ጠላት ጋር፣ ከሌለ ጠላት ጋር እንድንዋጋ፣ በሚመጣልን ወቀሳና በመንፈስ ቅዱስ ወቀሳ ውስጥ ራሳችንን እንዳናይ የሚያደርገን፣ እንዲሁም ደግሞ ከሌሎች ይልቅ የተለየ ነገር ውስጣችን እንዳለ አስመስሎ የሚያደርግ ራሳችሁን አታስቱ ይላል። ጠላት እንግዲህ ምን ያደርጋል? በተለያየ idea እንደ እባብ ሐሳብ ያመጣል፣ deceive ያደርገናል፣ ይሸነግለናል። እምቢ ካልን በሐሰተኛ አስተምሮ፣ በህልም፣ በራእይ deceive ያደርገናል። እምቢ ካልን እኛን superman አድርጎን ቁጭ ያደርጋል። ዓለም ለእኔ ካልተገዛ፣ ምድር በእኔ ዙሪያ ካልተሽከረከረች ማለት እንጀምራለን። ምድር ከኛ ዙሪያ ልትሽከረከር አትችልም። ቅዱሳን፣ ክብር ለኢየሱስ ይሁን። የተሰጠን ልክ አለ፣ የተሰጠን መጠን አለ፣ የተሰጠን ማሰብ፣ ከዛ አልፈን ማሰብ የለብንም። ቅዱሳን፣ ዓለምን እመራለሁ ብሎ መነሳት በጣም ከባድ ነው። ፓስተር የሰጠኝ ሰሞኑን መጽሐፍ፣ አንድ መጽሐፍ አለ፣ አነበዋለሁ እና ስለ spiritual warfare ነው የሚናገረው። አንደኛው method ምንድን ነው? የዓለም መንፈሳዊ ውጊያ ማለት personal ከሚደረገው sanctification ወይም ይሄ ውጊያ ራስን ከሽንገላ መጠበቅ ሳይሆን የዓለም system ሙሉ corrupted ሆኗል። ትምህርት system ኡ፣ ፖለቲካው system ኡ፣ ምኑ። ቤተክርስቲያን ይህን የምታደርገውን ትታ ያንን system መቀየር ነው። የዓለምን ኢኮኖሚ፣ የትምህርት system ኡን፣ ይሄ seven mountain የሚባል ሰምታችኋል። እንዲያው ቅዱሳን የማይጨበጥ የማይዳሰስ ነገር እንድንቃዥበት እግዚአብሔር አልሰጠንም። ከዛሬ ምሽት ጀምሮ apply የምናደርገው እውነት ነው የእግዚአብሔር ቃል። እስቲ አንድ ጊዜ አሜን ብለዋ። መንግስትን ለክርስቶስ ለማስረከብ ደፋ ቀና ማለት የለብንም። ክርስቶስ ራሱ መጥቶ ሐሰተኛውን ሽሮ የሚያጸናው የራሱ መንግስት ነው። ኢየሱስ ጌታ ነው። የእግዚአብሔር መንግስት ስውር እውነታ ናት። በቃ አንድ ቀን ገሃድ እውነታ ሆኖ በመሲሁ መገለጥ ይገለጣል። አሁን በመንፈስ ቅዱስ በቀብዱ ደስ እያለን በጉን እየናፈቅን ሊገለጥ ያለውን ዓለም ከአሁን ካለው ክብር ጋር እያነጻጸርን እየተጽናናን የምንኖርበት፣ ነፍሳትን እያዳንን የምንኖርበት እንጂ የዓለምን system ትምህርቱን እቀይራለሁ፣ ማንኛውም ኢኮኖሚ ወደ እግዚአብሔር መንግስት wealth transfer እንዲያደርግ፣ አረ ቅዱሳን፣ መሬት የረገጠ ነገር ነው ማውራት ያለብን። ኢየሱስ ጌታ ነው። ዛሬ ምን ላድርግ ካልን self ራስን ከማሳት በሰይጣን ሽንገላ ውስጥ ከመሄድ እግዚአብሔር እንድንታደግና የሰይጣን ስትራቴጂው ራሳችሁን አታስቱ ስለሚል ሽንገላውን፣ እስቲ ሽንገላውን በሉ፣ መቃወም በሉ እስቲ ሃሌሉያ እንድንችል። ኢየሱስ ለዘላለም ጌታ ነው። ስለዚህ ብዙዎች ተሸንግለው ወድቀዋል። ነገር ግን እኛ የምንማረው ከሰይጣን ሽንገላ አልፈን በእግዚአብሔር ቃል እውነት እንድንቆም ነው። ኢየሱስ ጌታ ነው። ስለዚህ የዲያብሎስን ሽንገላ ትቃወሙ ዘንድ ሁለተኛው temptation ነው፣ ፈተና ነው። Temptation ቅዱሳን ሰይጣን ይሸነግላል፣ ሌላው ደግሞ ይፈታተነናል። ይሄ በአማርኛው test እና temptation የሚባለው አንድ ቃል ነው። ነገር ግን ሰይጣን ፈተናን ያመጣል። በየቀኑ ካልሸነገለን፣ ሽንገላውን እምቢ ካልን ደግሞ ይፈታተነናል። ለምን? የሰይጣን ስራው ምንድን ነው? ቅዱሳንን መፈታተን ነው። መፈታተን ሁልጊዜ ይፈታተነናል። ወደ wrong ነገር እንድንገባ፣ ወደ ኃጢአት እንድንገባ፣ ከእግዚአብሔር ሐሳብ እንድንወጣ፣ ከእግዚአብሔር ፕሮግራም እንድንወጣ፣ በስነ ስርዓት እንሮጥ የነበርነውን ሰዎች ከሩጫችን ወደ ግራ ወደ ቀኝ እንድንል የተለያዩ ፈተናዎችን ያመጣል። ስለዚህ የሰይጣንን ፈተና፣ የሰይጣንን ሽንገላ የሚባለው ይሄን temptation፣ ይሄን ፈተና ማቆም ወይም ደግሞ ከዚህ ማለፍ እንዳለብን ይናገራል። ይሄ ፈተና ግን ለአማኞች ሁሉ የማይቀር ነው። የተቀባ ይሁን፣ መጋቢ ይሁን፣ ፓስተር ይሁን፣ እረኛ ይሁን፣ በቃ በጣም በጸሎት የሚተጋ ይሁን፣ ፈተናው ይቀርባል። ለክርስቶስ ኢየሱስም ቀርቦለታል። አያችሁ፣ ወፍ በላዬ ላይ መብረር ማርቲን ሉተር ሲናገር ወፍ በላዬ ላይ አትብረሪ ማለት አልችልም፣ ማለት የምችለው ራሴ ላይ ጎጆ ሰርታ እንቁላሏን እንዳትቀፈቅፍ ነው ይላል። አትብረሪ ማለት አይቻልም፣ ግን ላዬ ላይ ደግሞ ቁጭ ብላ እንድትፈለፍል አልፈቅድም። ልክ እንደ temptation ኖች በተለያየ ሁኔታ በህይወታችን ላይ ያጋጥማሉ። በየዕለቱ ሁኔታዎቻችን ሰይጣን በደከመው ነገሮቻችን ይመጣል። አያችሁ፣ አንዳንዱ financially ነው፣ አንዳንዱ የዝሙት ጉዳይ ነው፣ አንዳንዱ የ pride ጉዳይ ነው፣ አንዳንዱ ደግሞ የጥላቻ ጉዳይ ነው። ደካማ ነገሮቻችንን ፈልጎ የእያንዳንዳችን ፈተና የተለያየ ነው። አያችሁ፣ የተለያየ ስለሆነ ሰይጣን በደካማ ቦታችን ይመጣና ምን ያደርገናል? ይሄንን ፈተናዎች፣ ይሄንን የተለያዩ temptation ኖችን ያመጣል። ኢየሱስ ተፈትኗል። ሉቃስ 4ን ተመልከቱ። ሉቃስ 4 እንግዲህ ይሄ ፈተና የሚባለው በአንደኛ ዮሐንስ ምዕራፍ 2 ቁጥር 16 ላይ የስጋ ምኞት፣ የአይን አምሮት፣ ስለ ገንዘብ መመካት ወይም the pride of life የሚባለው የህይወት ትምክት ነው የሚባለው። ይህንን ፈተና ሰይጣን ማንን? ኢየሱስን ፈትኖታል። ይህን ፈተና ደግሞ ሔዋንንም ፈትኗል። ቢሊ ግርሃም ሲናገሩ ድሮ ታስታውሱ እንደሆነ የመንፈሳዊ ውጊያ የሚል መጽሐፍ ነበራቸው። ሰይጣን ውጊያው አንድ ነው አሉ። ለሔዋንም አንድ ነው፣ ለእኛም አንድ ነው፣ ለኢየሱስም አንድ ነው። ምን የሚያደርገው? የአይን አምሮት ያመጣል፣ የስጋን ምኞት ያመጣል፣ ስለ ገንዘብ መመካትን ያመጣል። ይሄ ከአንደኛ ዮሐንስ ምዕራፍ 2 ላይ ነው። ኢየሱስ ጋር መጥቶ የአይን አምሮት የዓለምን ሁሉ ክብር አሳየው ሉቃስ 4 ላይ። ከዛስ በኋላ ይሄን ሁሉ ካሳየ በኋላ ወድቀህ ብትሰግድልኝ እነዚህን ሁሉ እሰጥሃለሁ አለው። የስጋ ምኞት በተራበም ጊዜ ፈታኝ ቀረበ፣ ይሄንን ድንጋይ ዳቦ አድርገህ ብላ አለው። እንደገናም ደግሞ ከዚህ ከመቅደስ ብትወርድ መላእክቱን ስለ አንተ ያዛል፣ የእግዚአብሔር ልጅ እውነት ከሆንክ prove አድርገው ውደቅ አለው። ኢየሱስ ግን ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም አለ። ክብር ለኢየሱስ ይሁን። ሁለተኛውስ ደግሞ ጌታ አምላክህን አትፈታተን ተብሎ ምን አለ? ተጽፏል አለው። ክብር ለኢየሱስ ይሁን። ስለዚህ ይህንን ፈተናዎች ሰይጣን ካለፈ በኋላ ማን ነው እግዚአብሔር ክርስቶስ ኢየሱስ እነዚህን temptation ኖች ሲመጣ ሔዋን ጋር ግን ብንወስደው the same ፈተና በነ አዳም context ብናየው ለአይን የሚያምር የአይን አምሮት አይደለ? ለአይን የሚያምር መሆኑን አየች ይላል። የስጋ ምኞት ለመብልም ጣፋጭ እንደሆነ አየች። The pride of life ወይም የህይወት ትምክት ለጥበብም እግዚአብሔርንም ለመምሰል የሚጠቅም መሆኑን አየች ብሎ ሶስቱንም ሰይጣን ያመጣላትን ፈተና አሜን ብላ አጨብጭባ ተቀበለች። ያንን ትልቅ ውድቀት አመጣች። ክርስቶስ ግን የእግዚአብሔርን ቃል ስለሚያውቅ ሰይጣንም ጥቅስ ይዞ ነው የመጣው። ምንም እንኳን የተቆረጠ ቢሆንም ጥቅሱ መላእክቱን ስለ አንተ ያዛል ይላል። ይኸው ሰይጣን እውነት አለው፣ እውነቱ ግን ቁራጭ እውነት ነው። ኑፋቄ ማለት ምን ማለት ነው? የተነፈቀ መንፈቅ ዓለም፣ መንፈቅ ዓመት ሲባል የዓመት ግማሽ ነው አይደለ እንዴ? ኑፋቄ ማለት ግማሽ እውነት ማለት ነው። ግማሽ እውነት አለው። መናፍቁ ሰይጣን ነው፣ እኛ አይደለንም። ክብር ለኢየሱስ ይሁን። ግማሽ እውነት ይዞ ይመጣል። ኢየሱስ ደግሞ the whole የእግዚአብሔር ቃል እውነት ሙሉ ስለሚያውቅ ለእግዚአብሔር ለአምላክ ብቻ ስገድ ይላል አለው። ኢየሱስ ጌታ ነው። ሲራብም ሰው ከእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል እንጂ አለው። አያችሁ፣ ሲራብ ሰይጣን ታውቃላችሁ፣ ረሃባችንን ያውቃል፣ demand ኣችንን ያውቃል። በተራብንበት area ነው የሚጠይቀን። ቅድም እንዳልኳችሁ ስንራብ በዛች በተራብንበት ቦታ ላይ ነው ሰይጣን የሚያመጣው። ኢየሱስ ግን ቢራብም ራሱ በ wrong በሆነ አቅርቦት አልጠቀምም አለ። ክብር ለኢየሱስ ይሁን። አዎ ርቦኛል፣ 40 ቀን ጾሜያለሁ፣ ምግብ እፈልጋለሁ። ግን አንተ ያመጣኸው provision wrong የሆነ ከእግዚአብሔር ቃል ውጪ የሆነውን ነገር አልቀበልም። ኢየሱስ ጌታ ነው። Temptation ማለት ሰይጣን በሚርበን ቦታ ላይ demand በውስጣችን በሚጠይቀው ነገር ላይ wrong፣ ሀብት የሚፈልግ ሰው ደንበኛ የሙስና መንገድ፣ አንተ ልጆችህን አገር ቤት ያለችውን እናትን ሳትረዳ በዚህ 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 ብሎ provide ያደርገናል። ሰው ግን ምን ይላል? No፣ እግዚአብሔር በዚህ በኩል ፈቃዱ አይደለም። ኢየሱስ ጌታ ነው። ያን ጊዜ የሰይጣንን temptation አለፈ። ሁሉም ነገር need ኦቻችን ሰይጣን የሚያመጣው wrong የሆነ provision ነው፣ ፍላጎቶቻችንን እያወቀ ማለት ነው። ኢየሱስ ግን no አለ። ክብር ለእግዚአብሔር ይሁን። ቅዱሳን፣ መላእክት ቀርበው አገለገሉት እንደሚል ታውቃላችሁ። አበረቱት፣ አጠነከሩት። ሁልጊዜ እግዚአብሔር ለእኛ አቅርቦት አለው። የመላእክት አገልግሎት ብቻ ሳይሆን በተለያየ መንገድ ሊያበረታን ሊያንጸን ይፈልጋል። ግን በዛ መሃል ጣልቃ የሚገባ ደግሞ አጋንንት አለ። No ብለን temptation ኑን ስናልፍ ወደ እግዚአብሔር ሐሳብ እንደርሳለን። እስቲ አንድ ጊዜ አሜን በለው፣ ሃሌሉያ። ስለዚህ ይሄ temptation በውስጣችን የሚመጣ ነው። Test ማለት ግን እግዚአብሔር አንዳንዴ test ያደርጋል። ዘፍጥረት 22 ላይ እግዚአብሔር አብርሃምን ምን አደረገው ይላል? ፈተነው፣ test አደረገው ይላል። ጴጥሮስም ሲነግረን እዚህ አንደኛ ጴጥሮስ ላይ ምንም እንኳን ቢፈተን ከወርቅ ይልቅ የሚጠራ እምነታችሁ ይላል። እግዚአብሔር አንዳንድ ጊዜ test እንድንደረግ፣ በዛ ሁኔታ ውስጥ እንድናልፍ እግዚአብሔር ይፈቅዳል። ለምን? Test ሲደረግ እምነታችን ጠንክሮ በእግዚአብሔር እምነት ላይ ጠንክረን ተማምነን እንድንወጣ ያደርገናል። Temptation ግን ከእግዚአብሔር እንዳልሆነ የእግዚአብሔር ቃል ይነግረናል። ስለዚህ ቅዱሳን፣ የፈተናው ምንጩ ሰይጣን ነው። ያዕቆብ ይነግረናል፣ እንዲህ ይለናል። ነገር ግን ያዕቆብ 1:14 እያንዳንዱ ራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህም በኋላ ምኞት ጸንሳ ኃጢአት ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። ማንም ቢፈተን፣ ቁጥር 13፣ በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈተንምና ራሱ ማንንም አይፈትንም ይላል። ስለዚህ እግዚአብሔር temptation ውስጥ አይከተንም። በተራብንበት area ላይ ለኃጢአት እንድንወድቅ እንድንሰናከል አያደርግም። ፈታኙ ምናልባት ፈተኗችሁ እንደሚል ፈታኙ ማን ነው? አጋንንት ሰይጣን አችሁ temptation ውስጥ ይከተናል። የስጋን ፍላጎት የስጋን ምኞት አድርገን ከእግዚአብሔር ውጪ እንድንወጣ፣ ከእግዚአብሔር ሐሳብ ውጪ እንድንወጣ ያደርገናል። የሰይጣን ውጊያ ማለት ውደቅ ብቻ ማለት አይደለም። በምስራቅ ያለ በአየር የምትሽከረከር ባህሩን እያልን ብቻ ሳይሆን እሱም ያስፈልጋል። ፈተናውን ማለፍ፣ ኢየሱስ ጌታ ነው። በየዕለት ህይወቶቻችን ላይ የሚመጣውን የጠላትን temptation የጠላትን ፍላጎት ምን ማድረግ አለብን? እምቢ ማለት አለብን። እስቲ እምቢ በሉ፣ ሃሌሉያ። አዜብ አንድ መዝሙር አላት። እምቢ ህይወት ይሻለኛል፣ እምቢ ህይወት ነፃነቴ ትላለች። ስለዚህ ክርስትና እምቢ እያሉ መኖር ነው። ጠላት ለሚያዘጋጀው ግብዣ ሁሉ እምቢ ማለት አለብን። ክብር ለኢየሱስ ይሁን። ምስጉን ነው በክፉዎች ምክር ያልሄደ ነው የሚለው መዝሙረ ዳዊት ምዕራፍ 1 ቁጥር 1፣ በኃጢአተኞች ወንበር ያልተቀመጠ። ክብር ለኢየሱስ ይሁን። ስለዚህ ይሄ temptation ከሰይጣን ስለሚመጣ፣ ምንጩ ሰይጣን ስለሆነ፣ እግዚአብሔር ስላልሆነ ይህንን temptation ወይም ፈተናውን እንድናልፍ መጽሐፍ ቅዱሳችን ይናገራል። የ temptation ኑ ምንጩ አንደኛው ሰይጣን ነው። ሁለተኛው ስጋ ነው። ይሄ የወደቀው አሮጌው ሰው ገላትያ 5 ላይ እንዳየነው ስጋ በመንፈስ ላይ መንፈስ በስጋ ላይ ይቃወማሉ፣ ይታገላሉ ስለሚል አሮጌው ሰው የወደቀው ሰው የኃጢአተኝነት tendency ያለበት ከአዳም ጥንተ አብሶ ወይም original sin ተከትሎ የመጣ በሰው ውስጥ ያለ evil tendency አሮጌ ኃጢአት አለ። የስጋም ፍሬ ዝሙት፣ እርኩሰት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ አድመኝነት፣ መለያየት ብሎ እነዚህን ፍሬዎች ይገልጣል። የመንፈስ ፍሬ ግን ፍቅር፣ ደስታ፣ በጎነት፣ የዋሃት፣ ራስን መግዛት ብሎ መንፈስ ቅዱስ በውስጣችን የሚያፈራውን ይገልጻል። ኢየሱስ ጌታ ነው። የስጋ ፍላጎት የስጋ ምኞት ወደ አሮጌው ሰው ይወስደናል። ወደ አሮጌው ስጋ ምኞት ይወስደናል። ሰይጣን እኛን መያዝ ስለማይችል በኃጢአት በር መግባት ይፈልጋል። እዚህ ምስሉ ላይ የምታዩት አሳ bait ይባላል። Bait ማለት መቃት ነው። እዛ bait ቷ ላይ መቃቷ ላይ ትንሽ ስጋ ወይም ደግሞ ዳቦም ሊሆን ይችላል ይቀመጣል። አሳው ያንን ነገር በላው ሲል ከዓለሙ ያወጣዋል። ኃጢአት ሰይጣን እንደዛ ነው የሚያደርገው። መንጠቆ ያደርግና ያመጣል። ለምን ሊያገኘን አይችልም። በዓለማችን ውስጥ ሆነን presence ውስጥ ሆነን in the secret place of the Most High ነው የሚለው። በልዑል መጠጊያ የሚኖር ሁሉን በሚችል ምስጢራዊ ስፍራ ያድራል። እስቲ አንድ ጊዜ አሜን በለው፣ ሃሌሉያ። ከለላ ውስጥ ነን፣ ህልውና ውስጥ ነን፣ ህብረት ውስጥ ነን፣ ቤተ ክርስቲያን ውስጥ ነን። ስለዚህ ሰይጣን ያችን ይጠቀምና በስጋ ምኞት እንድንፈተን ያደርጋል። ወደ እሱ ግዛት እንድንገባ ያደርጋል። ስለዚህ ሁለተኛው ምንጩ ስጋ ነው። ሶስተኛው ደግሞ ይቺ ዓለም የፈተና ምንጭ ናት። ቅዱሳን፣ በዓለም ያለው የወደቀችው ዓለም የፈተና ምንጭ ናት። ክፉ ባልንጀርነት የፈተናው የዓለም ዋና part ነው። በሰላም ስንኖር የነበርነው ሰዎች፣ ስናመልክ የነበርነው ሰዎች፣ በጸሎት ህብረት ውስጥ ጥሩ እየተነጋገርን እየተነቃቃን የነበርን ሰዎች አንዱ ይመጣና ተንኮስ ያደርገናል። ይሄ እኮ የጸሎት ህብረት ብዙም ፍሬ የሚያፈራ አይደለም፣ ሲጸልዩ እንዲህ ነው ሲል idea ይገባል። አያችሁ፣ ክፉ ባልንጀርነት መልካሙን አመል ምን ያደርገዋል ይላል? ያጠፈዋል ይላል። ዓለም ይሄ ነው። ሌላው ሚዲያ ነው። በተለይ በዚህ ዘመን ይሄ ዓለም በብዙ ሚዲያ ስለተያዘ፣ በብዙ ክፋት ስለተያዘ ሰዎችን ወደ ተለያየ የውድቀት ዓለም እንድንገባ፣ ወደ ተለያየ ነገር ህይወታችን እንዲበዘበዝ ኦ እግዚአብሔር ከዚህ ይታደገን። ክብር ለኢየሱስ ይሁን። እኔ ከ2 ዓመት በፊት የሆነ እማቃቸው journalist ኦች ስለነበሩ፣ የኢትዮጵያ ፖለቲካ ታውቃላችሁ፣ day and night እነሱን ነው የምሰማው። ጠዋት እነሳለሁ፣ idea ቸውንም ባልደግፍ ኢትዮጵያ አገር ቤት በማወቅ ብቻ በቃ እስቲ ዛሬ ምን አሉ እላለሁ። ጠዋት ማታ እነሱ ነው። ከዛ ይጨቃጨቃሉ፣ ጭቅጭቃቸውን እሰማለሁ። ነግሬያቸው ይሆናል። አንድ ቀን ሌሊት ተኝቼ ቤቴ ውስጥ ይሄ dining room ውስጥ እንዳለ የማውቃቸው ጋዜጠኞች ቁጭ ብለው እኔ መሀላቸው ቁጭ ብያለሁ። እንዴ ቤቴ ምን ልታደርጉ ገባችሁ አልኳቸው። እንዴ በር ላይ የተለጠፈውን አታይም አሉኝ። ቤቴ ላይ ወጥቼ እንትን ስል የሆነ የፖለቲካ እንትን ለካ የፓርቲ ስም ተለጥፏል ቤቴ ላይ። ተቆጣጥረውኛል ቅዱሳን ሚዲያ። ከዛ በኋላ እነዛን ሚዲያዎች ጸለይኩኝ። እነዚህ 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 ጥሩ ናቸው፣ ፖለቲካ ነው፣ ግን ህይወት በዝባዥ ነው። ሁሉ በመጠን፣ መጠን የሌለው የእግዚአብሔር ቃል ብቻ ነው። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ሁለት ስብከት ብሰማ እንዴ ከፍ ብዬ ሙል ሰው ከሌ በዚህ ገባ፣ ከሌ ተሻረ፣ ከሌ ታሰረ፣ በመጠን በመጠን በመጠን። ከዛ የወረደውን እንኳን መናገር አልፈልግም። በዚህ ዘመን ያለ ይሄ የቆሸሸ ነገር ከኛም ራሱ ይመጥናል ብዬም ለመናገርም አልፈልግም። የዘፈኑ የምናምኑ ከኛ ይሄ አይመጥነንም፣ ለመነጋገርም አይመጥንም። ይሄ አጋንንት የለቀቀው ውስጥ ና ቤቴ ግባ ብሎ ከፍቶ በርህን አትዝጋና ሰውን ሌባ በል ብሏል ሰውየው። ስለዚህ ቅዱሳን፣ ስለዚህ እግዚአብሔር ከዚህ temptation፣ የሰይጣን temptation፣ ውጊያችን ከዚህ ፈተና ጋር ነው። ሰይጣን የሚያመጣውን ነገር እምቢ እንድንል፣ ክብር ለኢየሱስ ይሁን። ከዓለማችን እንዳያወጣን፣ ከ presence ኡ እንዳያወጣን፣ ከህልውናው እንዳያወጣን፣ እንደዚህ ጣፋጭ ከሆነው ህይወት ብዙዎች እኮ የሉም ዛሬ ቅዱሳን። ዛሬ experience ያደረግነውን ህይወት የማይለማመዱ እኮ አሉ። ደርቀው ያሉ ሰዎች አሉ። እንደኛ አንድ ወቅት በመንፈስ ተቀጣጥለው በቃ ልሳናቸው የማይቆም፣ አምልኳቸው ምን አምልኮ ባልቆመ የሚሉ ሰዎች ዛሬ ደርቀዋል እኮ፣ እንደ ደረቀ አሳ ሆነዋል። ቅዱሳን፣ በኢየሱስም እግዚአብሔር ይታደገን። ሃሌሉያ። መንፈሳዊ ውጊያ ሽንገላውን እንቃወማለን። ሌላስ temptation ኑን እንቃወማለን። የመጨረሻ አይተን እንጸልያለን። ሌላው ደግሞ የሰይጣን ክስ ነው። ሰይጣን እንግዲህ ምን ያደርጋል? እኛን እንደማይገዛ ካወቀ በኋላ በተለያየ መንገድ ሊመልሰን ይፈልጋል። Deceive ያደርጋል። Temptation ውስጥ ይከተናል። ሌላው ደግሞ ይከሰናል። የኃጢአት ክስ ያመጣብናል። ዶሴ ያመጣብናል። በተለይ በዓለም የነበርን ሰዎች ወደ ክርስቶስ ኢየሱስ ከመጣን በኋላ፣ ከዳንን በኋላ አሮጌው የኃጢአት ህይወት፣ አሮጌው የፍርድ ህይወት በክርስቶስ ኢየሱስ ምን አድርጎልናል? ተሽሮልናል። እስቲ አንድ ጊዜ አሜን በሉ። ማርቲን ሉተር በዚህ ውስጥ በጣም በጣም የታወቀ አባባል አለው። ምናልባት ዩቲዩብ ላይ አይታችሁ፣ ድህረ ገጾች ላይ አይታችሁ ሊሆን ትችላሉ። ብዙ መጽሐፉ ላይ ጽፏል። በዚህ ከኃጢአት ክስ ጋር በጣም ይከሰስ ነበር። ከመጣ በኋላ፣ ከዛ ከመጣበት ድሮም ወደ ክርስቶስ እየመጣ ይህን ተሐድሶውን የ15ኛውን ክፍለ ዘመን ከካቶሊክ ቤተክርስቲያን ወጥቶ ይህን ተሐድሶ፣ በተለይ ይህን ትልቁን ተሐድሶ ከመጀመሩም በፊት ኃጢአት ይከሰው ነበረ። ኃጢአቴ በምንድን ነው የሚነጻው እያለ በጣም ይታገል ነበር። እና እዛ ደግሞ ኃጢአት ለማንጻት ገንዘብ ሲሰጥ ታውቃላችሁ ታሪኩን፣ የተለያየ ነገር ነበር። ወደ ጌታም ከመጣ በኋላ no አልነጻም እያለ ጠላት ይከሰው ነበር። እና ይሄ ትልቅ አባባል ተናግሯል። እንዲህ ይላል፣ ትንሽ ትርጉሙ ላይ ይቅርታ አድርጉልኝ። ሰይጣን በፊት ለፊት ላይ በደልን ዘርዝሮ ሞትና ሲኦል ይገባሃል ሲልህ እውነት ነው፣ ይገባኛል በለው። ከዚያም በላይ የማውቀው ነገር ቢኖር ግን ስለ እኔ የተሰቃየ፣ የተቤዠ፣ በእኔ ምትክ ሆኖ ዕዳዬን የከፈለ ኢየሱስ ክርስቶስ የእግዚአብሔር ልጅ ይባላል። እርሱ ባለበት በዚያ እኔም እንዳለሁ አውቃለሁ። እስቲ አንድ ጊዜ ላንብብላችሁ። ክብር ለኢየሱስ ይሁን። ሰይጣን በፊት ለፊት በደልን ዘርዝሮ ሞትና ሲኦል ይገባሃል ሲልህ እውነት ነው፣ ይገባኛል በለው። ከዚያ በላይ የማውቀው ነገር ቢኖር ግን ስለ እኔ የተሰቃየ፣ የተቤዠኝ፣ በእኔ ምትክ ሆኖ ዕዳዬን የከፈለ ኢየሱስ ክርስቶስ የእግዚአብሔር ልጅ ይባላል። እርሱ ባለበት እኔም እንዳለሁ አውቃለሁ በለው ይላል። ኢየሱስ ለዘላለም ጌታ ነው። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ይከሰናል ሰይጣን። ክብር ለኢየሱስ ይሁን። ቅዱሳን፣ የመንፈስ ቅዱስ ወቀሳ፣ የቤተ ክርስቲያን ወቀሳ መጽሐፍ ቅዱስ ለጢሞቴዎስም ሰጥቶታል። እንዲያው ወቀሳና ክስ ብዬ አነጻጽሬ ነበር። ከሰዓት አንጻር ይሄን ያወጣሁት። ግን ውቀስ ይላል አይደል? ገስጽ ይላል አይደለ? የመገሰጽ፣ ፓስተር ሲገስጸኝ ወይ እናንተን ሲገስጽ ወይ አንዱ ሲገስጻችሁ ምን የሚያደርግ ነው? Edify የሚያደርግ ነው፣ የሚያንጽ ነው፣ የሚመልስ ነው፣ ወደ ትክክለኛው ቦታ የሚያመጣ ነው፣ አዎንታዊ ነው።
የኃጢአት ክስ ግን የሚያጠፋ፣ discourage የሚያደርግ፣ መከፋፈልን የሚፈጥር ክፉ የሆነ ነገር ነው። ስለዚህ ሰይጣን በጎም ብናደርግ ይከሰናል። ኢዮብ እኮ ኃጢአት ሰርቶ አይደለም የከሰሰው፣ እያመለከ በምስራቅ ካሉ ሰዎች ይልቅ ጻድቅ ነበረ ይላል። አቸው የጸደቀው እኮ ያለ ምክንያት አይደለም ብሎ ከሰሰው። አጥረህለት መግበኸው ነው። እሱ ግን ስለታጠረለት አይደለም። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በለው። ሃሌሉያ። እንደ ኢዮብ የሚያረካ የለም። እግዚአብሔርን አንጀት ያረሰረሰ። ክብር ለጌታ ይሁን። ሰይጣን ውሸት ደርድሮ ስለቀጠርክለት፣ ስላጠርክለት፣ ስላበላኸው እኔ እንኳን ኢዮብን አምነዋለሁ። እስቲ እግዚአብሔር ይተማመንብን። ክብር ለኢየሱስ ይሁን። አምነዋለሁ። የፈለግከውን ውሰድ አለው። ንብረቱን ወሰደ፣ መጣ። አሁንም ልጆቹን ወሰደ፣ መጣ። አሁንም ቁስሉ ላይ አለ፣ ሂድ አለው። ሄደ። የለም ሰውየው። ክብር ለኢየሱስ ይሁን። እግዚአብሔር ሰጠ፣ እግዚአብሔር ነሳ። እግዚአብሔር ስም የተባረከ ይሁን። ሚስቱ እግዚአብሔርን ስደብና ሙት። እንዴ አንቺ ከሰነፉ እንደ አንዱ ሴት ተናገርሽ። እግዚአብሔር ሁሉን አደረገ፣ አሜን ብሎ እግዚአብሔርን ተከተለ። ኢየሱስ ጌታ ነው። እግዚአብሔር አየውና ደስ አለው፣ ከነበረው እጥፍ መለሰለት። ሰይጣን የከሰሰው ግን በኃጢአቱ አይደለም። ጻድቅም ብንሆን ክፉም ብንሆን አጅሬው ከሳሽ ነው። ስሙ ራሱ accuser ነው የሚባለው፣ የወንድሞች ከሳሽ ይባላል። ስለዚህ ቅዱሳን፣ ጆን ፓይፐር አንድ የሚናገረው ነገር አለ። ሰይጣን ይከስህ ዘንድ ሁልጊዜ በስተቀኝህ ይቆማል አለ። ጠበቃህ ደግሞ በአብ ቀኝ ይቆማል። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ኦ ክብር ለኢየሱስ ይሁን። ስለዚህ ሰይጣን የኃጢአትን ዶሴ ይሄን አድርጓል፣ ይሄን አድርጓል ብሎ በቀኝህ የቆመው ከሳሽ ነው። በአብ ቀኝ የቆመው ጠበቃህ ነው። እሱ ደግሞ ለአንተ ጽድቅ ብዙ ማስረጃ አለው። ይሄ አሜን ያስብላል። ሃሌሉያ። አንድ ሰው ደግሞ ምን ይላል? ሰይጣን ስምህን ያውቃል፣ በድካምህ ይጠራሃል አለ። እግዚአብሔር ደግሞ ድካምህን ያውቃል፣ በስምህ ይጠራሃል። እስቲ አጨብጭቡ ለእግዚአብሔር ክብር። ኢየሱስ ጌታ። ኢየሱስ ለዘላለም ጌታ ነው። ስለዚህ ቅዱሳን፣ ይሄ ክስ፣ የጠላት ክስ፣ እንዲያው ዝም ብለን ምንም ክስ የለብንም ዝም ብለን እንግባ እንውጣ እያልን ሳይሆን ኃጢአት የነበርንበት አሮጌው አዳም፣ አሮጌው ህይወታችን በክርስቶስ ኢየሱስ ሲታጠብ፣ በክርስቶስ ኢየሱስ ሲታጠብ አዲስ ሰው ሆነን፣ አዲስ ፍጥረት ሆነን በክርስቶስ ኢየሱስ ታጥበን ተቀድሰናል። ክብር ለኢየሱስ ይሁን። ከዛ በፊት ለነበረ ሁሉ የዕዳ ጽሕፈታችንን፣ written code ኡን፣ የዕዳ ጽሕፈት ማለት ልክ ሱቅ ሄደን ድሮ ሻይ ወስጃለሁ፣ ሻይ ቅጠል፣ ዳቦ ወስጃለሁ፣ ኮካኮላ ወስጃለሁ እንደምንለው written መዝገብ ነበረ ድሮ። የዛ አይነት ጠላት የመዘገበብን የዕዳውን ጽሕፈት በደሙ ሻረልን። በዕዳ ምክንያት የሚከታተለኝ ሰይጣን የለም። እስቲ አንድ ጊዜ አሜን ብለዋ። ክብር ለኢየሱስ ይሁን። ከዳንም በኋላ ግን በተለያየ ስንፍና ውስጥ ልናልፍ እንችላለን። ተንበርክከን ደግሞ ንስሐ መግባት አለብን። ክብር ለኢየሱስ ይሁን። ተስፋዬ ጋቢሶ አንድ የሚዘምረው አለ። ከንስሐ ወዲያ ልብህን ደስታ ይሙላ ይላል። ክብር ለኢየሱስ ይሁን። የኃጢአትን በደል ሊደመስስልህ በአብ ቀኝ የቆመ ጠበቃ አለልህ። እስቲ አንድ ጊዜ አሜን በለዋ። ያ የፍቅር አምላክ ምሕረትን አውጇል። ዕዳህ እንዲከፈል፣ ልብስህ እንዲቀየር ትእዛዝን አውጥቷል። ደስ ይበልህ ወንድሜ፣ ከሳሽ ተጥሏል። የኃጢአት ዋጋ በጌታ ተከፍሏል። ምሕረቱን ተቀበል፣ ሐዘንህን እርሳ፣ ከንስሐ ወዲያ ልብህን ደስታ ይሙላ ይላል። ክብር ለኢየሱስ ይሁን። እስቲ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። ስለዚህ ቅዱሳን፣ ከሳሻችን ንስሐም ገብተን መንገዳችንን አሮጌውን ትተናል እኮ፣ ከዛ ህይወት ወጥተናል። እዛው እየተንከባለልን መቼም አይደለም። ውሻ ወደ ትፋቱ እንደሚመለስ እየተመለስን ሳይሆን በክርስትና ትላንት የጣለን ነገ አይጥለንም። ድሮ ያሸነፈን ዛሬ አያሸንፈንም። በየቀኑ እየተሻሻለን፣ እየታጠብን፣ እየበረታን ነው የምንሄደው። እውነተኛው የክርስትና ህይወት ያን መልክ እንመስል ዘንድ ፓስተር ያስተማረው ትምህርት አለ። እሱን ብዙ ጊዜ ሰምቼዋለሁ፣ እንድትሰሙ አበረታታችኋለሁ። ያን መልክ እንመስል ዘንድ ከክብር ወደ ክብር ምን እናደርጋለን? እንለወጣለን። ጌታ ግን መንፈስ ነው በሚለው ክብር ለኢየሱስ ይሁን። መንፈስ ቅዱስ ነው የሚቀይረን። ምን ለመሆን? ያንን መልክ፣ blueprint ኡ ያ መልክ እንደሆነ፣ ከዛስ progressive እንደሆነ፣ ያን መልክ ለመምሰል ከክብር ወደ ክብር መለወጥ እንደሆነ፣ ክርስትና በየቀኑ እየተሻሻልን፣ እየተለወጥን እየተለወጥን የምንሄድበት ህይወት ነው። ክብር ለኢየሱስ ይሁን። ግን ጠላት ይከሳል፣ ከሳሽ ነው። በቃ ዶሴ ይዞ ነው የሚዞረው። እኛን በሆነ መንገድ ማሰናከል ስለሆነ ይከሳል። ምን ያደርጋል? የመጀመሪያው እግዚአብሔርን ለአማኙ ይከሳል። እግዚአብሔርን ለእኛ ይከሳል። እግዚአብሔር ቢወድህ ኖሮ፣ እግዚአብሔር እኮ መልካሙን ለኢዮብ ምንድን ነው ያለው? ለነ ሔዋን ምንድን ነው ያላቸው? እግዚአብሔር ስለሚያውቅ እኮ ነው፣ እንደሱ እንዳትሆኑ ብሎ ነው ብሎ እግዚአብሔርን ከሰሰ። እንደሱ እንዳትሆኑ ብሎ እንጂ እናንተ እንድትበዙ እንድትባረኩ አይደለም አላት። አዎ ብላ ተቀበለች። ኢዮብንም እግዚአብሔር አንተ ጋር ከሆነ ይሄ ሁሉ ለምን ይሆንብሃል ብለው እግዚአብሔርን ከሰሱለት። ኢዮብ ግን እግዚአብሔር ሲከሰስ አልተቀበለም። ኢየሱስ ጌታ ነው። መጥቶ እግዚአብሔርን ይከሳ። አንተ አማኝ ሆነህ እንዴት በዚህ ውስጥ ታልፋለህ? እንዴት እንዲህ ይሆንብሃል? እንዴት reject ትደረጋለህ? እንዴት ትናቃለህ? እንዲህ አይነት ነገር እንዴት ደረሰብህ? በነገር ሁሉ እግዚአብሔር ጻድቅ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። እስቲ እግዚአብሔር ጻድቅ ነው በሉ። ሃሌሉያ። እግዚአብሔር ጻድቅ ነው። ጠላት ከሳሽ ነው። በትንሹ በትልቁ እንድናጉረመርም፣ እኔ በጽድቅ እየኖርኩ ይኸው እንዲህ ሆኛለሁ፣ እነሱ እያጭበረበሩ አደጉ። ቅዱሳን፣ እግዚአብሔር በተቀደሰ መቅደሱ አለ። ክብር ለኢየሱስ ይሁን። ስለዚህ ሁለተኛው ደግሞ አማኙን ደግሞ ለእግዚአብሔር ይከሳል። ይሄ የታወቀ ነው። አማኙን ሁልጊዜ ቀንና ሌሊት የሚከሰን የወንድሞች ከሳሽ ተብሏል። እኛን ይከሰናል በሰይጣን በእግዚአብሔር ፊት። አይበቃም፣ እንደዚህ አድርጓል፣ እንደዚህ አድርጓል፣ እንደዚህ አድርጓል ብሎ ኢያሱን በእግዚአብሔር ፊት እንደከሰሰው ራእይ 12:10 ቀንና ሌሊት እኛን የሚከስ ከሳሽ አለ። ቅድም እያቸዋለሁ፣ ግን ጠላት በቀኛችን ቢከሰንም ጠበቃችን በአብ ቀኝ አለ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ሌላው ግን አማኙ ለራሱ ይከሰዋል። ለራሱ አንተ ማለት ይላል፣ አንተ ማለት እንዲህ የተሸነፍክ፣ እንደዚህ ያደረግክ፣ እንደዚህ የሆንክ፣ ቤተሰብህን ያልረዳ፣ እንደዚህ በኢኮኖሚ ቢሆን፣ በኃጢአት ቢሆን፣ በአገልግሎት ቢሆን discourage እንድናደርግ፣ መንፈሳዊ ነገር እንደማይገባ ለማድረግ በተለያየ ነገር ያደርገናል። ቅዱሳን፣ ልባችን ባይፈርድብን አንደኛ ዮሐንስ 3:20 ከእግዚአብሔር እንደሆነ እናውቃለን። እዛ ላይ የሚናገረው እግዚአብሔር የሚናገረው እውነት ነው እንጂ ልባችን የሚፈርድብን እውነት አይደለም ነው የሚለው ቃሉ። ክብር ለኢየሱስ ይሁን። እስቲ በነገሩ ላይ የተናገረው በሉ እስቲ የእግዚአብሔር እውነት እውነት ነው በሉ። ክብር ለኢየሱስ ይሁን። እግዚአብሔር ለኛ ያለው እውነት ነው እንጂ ጠላት የሚያመጣው ክስ አይደለም። ጌዲዮን እዛ መጥመቂያ ውስጥ ሆኖ ሲወቃ አንተ ብርቱ ኃያል ሰው አለ እግዚአብሔር። ብቁ ያደረገው እግዚአብሔር ያለው ነገር ነው። ስለዚህ በሰይጣን ክስ ብዙዎች ወድቀው፣ በሰይጣን ክስ ተሰናክለው፣ ቅዱሳን፣ ከዚህ በፊት አውስትራሊያ ሜልበርን የሚባል ከተማ ከዘማሪ ሊሊ ጋር ሄጄ ነበር እና ለአንድ ወር ለ15 ቀን እዛ እያገለገልኩ አንድ ሰው፣ ስሙን አሁን አልጠራላችሁም፣ ራሱ keyboard እየመታ በጣም የታወቀ አገልጋይ የሚያገለግል መጥቶ ነበር። ከዛ ከፕሮግራሙ በኋላ አናገረኝና ምንድን ነው አልኩት። በጌታ ፊት አገለግል ነበረ፣ እንደዚህ ያደርግ ነበረ። ከዛ በኋላ በቃ ብዙ ህይወት ውስጥ ገባሁኝ፣ መመለስ አቅም አጣሁ፣ ጌታን አሳዝኛለሁ፣ በድያለሁ። ንስሐ ገብታል? አዎ፣ አሁን በቃ ጸልያል፣ ይጾማል። አጅሬው ግን እዛ ጋር ቆልፎ ይዞታል። ቅዱሳን፣ በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያነጻ የታመነና ጻድቅ ነው። ይሄን ቃል ነገርኩት። እግዚአብሔር የታመነ ነው? አዎ። ጻድቅ ነው? አዎ። አሁን እኮ ማለት እግዚአብሔር ጻድቅ አይደለህም እያልከው ነው። ሌላ ኃጢአት ውስጥ ገባ። አያችሁ፣ እግዚአብሔር ከተናዘዝን ከተውነው በኋላ በእውነት ነው የምላችሁ ዛሬ እግዚአብሔር ህይወቱን አለመለመው ነው የምላችሁ። ያንን ቀንበር እግዚአብሔር ሰበረለት። ይከሰናል። ጠላት ከሳሽ ስለሆነ ነው። ሌላው ደግሞ አማኙን ቅዱሳንን ለአማኞች ደግሞ ይከሳል። ልክ ሐዋርያው ጳውሎስን ከሰሰው ለቆሮንቶስ ቤተክርስቲያን። እሱ እኮ ሐዋርያ የሆነው እንደዚህ ሊያደርግ ነው፣ እመጣለሁ ብሎ የሚቀር ጉረኛ ነው፣ በቀጠሮ የማይገኝ ነው፣ ባለው የማይገኝ ነው፣ በጉን አላየውም፣ ሐዋርያ አይደለም፣ ከበጉ አይቆጠርም እያለ reputation ኑን አበላሸው። ሐዋርያው ጳውሎስ አንብቡት፣ እዚህ screen ኑ ላይ አለላችሁ። ምንድን ነው የሚላቸው? በተለይ አንደኛ ቆሮንቶስ 9 ላይ ያሳዝናል። እኔ ከሐዋርያት እንዳንዱ ባልሆን በጉን አላየሁትምን? አልገባችሁምን? ለእናንተስ አይደለሁምን? እያለ ሰይጣን ያበላሸውን ያንን መልክ። ስለዚህ ብዙ ጊዜ ጠላት በባለፈው ህይወታችን፣ ቅዱሳን እግዚአብሔር ይፈውሰን። ክብር ለኢየሱስ ይሁን። እኛ ኢትዮጵያውያን ጌታ ይፈውሰን። ክብር ለኢየሱስ። ትላንት ሰውየው ወደቀ ማለት ነገም ወደቀ ማለት አይደለም። ትላንት ሌባ ነው ማለት ዛሬም ሌባ ነው ማለት አይደለም። አንድ ጊዜ አንድ ሰው ይመሰክራል። ሰው ቤት ፕሮግራም ነው ያለው እና እየመሰከረ እኔ በቃ እቃ ካገኘው ይዤ ነበር የሚሄደው፣ እንዲህ ካገኘው እያለ ይመሰክራል። የቤቱ ባለቤት bathroom ገብቶ ካቴናውን ወርቆቹ ምናምን ይቆላልፋል። እና እንዴ ምን ሆነ ነው አለው። አትሰማውም እንደሚመሰክረው አለ። አሮጌው ህይወት እኮ ነው አለው። ለምን ልፈታተነው አለ።
ስለዚህ አንዴ ከያዝን እንደማንለቅ ታውቃላችሁ። አንዴ ከያዝን ሰውየው የፈለገ በጸጋ ይለወጥ፣ ተቀይሮ የሚምጣ። ሐዋርያው ጳውሎስን እስቲ እዩ። አሳዳጅ የነበረ፣ ገዳይ የነበረ፣ ምን የነበረ ጸጋ ሲለውጥ ለወጠ ነው። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ሌላው ደግሞ የመጨረሻው አምስተኛው አማኞችን ለቅዱሳን ይከሳል። ይሄ በቃ በቤተ ክርስቲያን ትልቅ ያለ ችግር ነው። በዚህም ከተማ ያለ በጣም ችግር ነው። ተመልከቱ፣ አንደኛ ጢሞቴዎስ 5:19ን ተመልከቱ። ይሄን የሚደግፍ ቃል አለ። አማኞችን ለቅዱሳን ቤተ ክርስቲያን ለምን አትሄድም? ምን ክርስትና አለ? ቅዱሳን ተከፋፍለዋል። ዛሬ ቡድን ነው ያለው። ቤተ ክርስቲያን ብትሄድ ሐሜት ነው ያለው። በቃ ሰውየውን ቅዱስ እሱ ብቻ ጻድቅ እንደሆነ፣ እሱ super አድርጎ ንጹህ አድርጎ ሁልጊዜ የምትሰሙት የአማኞችን ክስ ነው። እንትን ቤተ ክርስቲያን ለምን አትሄድም? እዛማ እንደዚህ አለ፣ እዚህማ እንደዚህ ሆነዋል፣ እዚህማ እንደዚህ ያደርጋሉ፣ አገር ቤት በዚህ ገባ፣ የነጮቹ እንደዚህ ነው። ይሄ አጋንንት የሚጠቀምበት ስትራቴጂ ነው። በጌታ በኢየሱስ ክርስቶስ ስም ይህ ክስ ይነሳ። ሃሌሉያ። ብዙዎች ነፃ ይውጡ። ኢየሱስ ለዘላለም ጌታ ነው። ስለዚህ ቅዱሳን፣ ጠላት ይከሳል። እግዚአብሔርን ሊከስ ይችላል። ራሳችንን ይከሳል፣ accuse ያደርጋል። ዋናው target ኡ ግን፣ የክሱ target ግን፣ ይህንን ተነጋግረን እንጸልያለን። የአማኙን ክስ መቀበል በክርስቶስ ያገኘነውን ጽድቅ question እንድናደርግ ያደርጋል። አያችሁ፣ question እናደርጋ እንደገና ጌታ ልቀበል እንላለን። ሮሜ 8:1 በክርስቶስ ኢየሱስ ላሉ ኩነኔ የለባቸው። ጽድቃችን የተረጋገጠ ነው። ኢየሱስ ጌታ ነው። እስቲ ጩሁና አሜን በሉ። ሃሌሉያ። Identity crisis ያመጣል። ሐዋርያው ጳውሎስ ጠየቀ፣ ሐዋርያ አይደለሁምን? እኔ አልተጠራሁምን? የኛ ማንነት ሐዋርያው ጳውሎስ እንደሚናገረው አንደኛ ቆሮንቶስ 15:10 "I am who I am, I am what I am by the grace of God." እኔ እኔ የሆንኩትን በትላንትናው ህይወቴ አይደለም፣ በጽድቄ አይደለም፣ በመልካምነቴ አይደለም። እኔ እኔ የሆንኩት በእግዚአብሔር ጸጋ ነው። አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። ይህ identity crisis የዚህ ሀገር motivational ኦች፣ የሰልፎች coach የሚያደርጉ፣ ይሄ የተለያየ ስልጠና የሚሰጡ ራሳቸው አለባቸው፣ እንኳን ሰው ሊፈውሱ ማለት ነው። እንደዛ የሚያደርጋቸው ራሱ identity crisis ነው። እኔ እንዲህ ነኝ፣ እኔ እንዲህ ነኝ። ሰው መቼም ተነስቶ ምንም ያልሆነ ሰው ዓለምን እመራለሁ፣ እንደዚህ አደርጋለሁ፣ ኢትዮጵያን እለውጥ አይልም። የ identity crisis ራሱ crisis በ crisis ነው። የ identity crisis የሚፈታው ጸጋው ነው። የሆንኩትን የሆንኩት በእግዚአብሔር ጸጋ ነው። ጸጋው ያለወጠው የትኛውም motivation፣ የትኛውም psychology፣ የትኛውም ይሄ ፍልስፍናና ኃይል አልባ theory ነው። የነ ማርክስም theory collapse አድርጓል። አሁን የወጣው collapse ያደርጋል። ሕያው የሆነው የእግዚአብሔር ቃል ለዘላለም ይኖራል። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ክብር ለኢየሱስ ይሁን። ስለዚህ ህብረትን ደግሞ ያበላሻል። በቅዱሳን ቅድም ተነጋግረናል። ህብረትን ያበላሻል። ክስ ህብረትን ያበላሻል። በትንሽ ነገር እንድንሰናከል፣ በትንሽ ነገር ይሄ ድሮ እቃ ታውቃላችሁ፣ fragiles ተብሎ የተሰበረ ብርጭቆ ያለበት ምስል አለ። አትንኩት ነው። አንዳንዱ እንደዛ አይነት ምስል አለው ስታየው ነካ የማይደረጉ ሰው ቅዱሳን fragile ይኸው ወጉኝ፣ አሰናከሉኝ፣ ሰበሩኝ። የተጠራ ነውም እንድንሰበር፣ እንድንሞት፣ እንድናልቅ። መስቀል ላይ ሙት ነው የሚለው ወንጌል ራሱ። ኑር አንደኛ ነህ አይደለም የሚለው። ስጋን ከክርስቶስ ከክፉ መሻቱ ጋር ሰቀሉት። ሞታችኋል። የሞተን ሰው ሄደህ ብትወጋው ብትረግጠው ምንም አይሰማው። በቅዱሳን ያለውን ህብረት ያበላሻል። የመጨረሻው የራእይ ጉዟችንን ያበላሻል። ኢያሱ ለትልቁ high priest ተጠርቷል። ለታላቁ ተሐድሶ ታውቃላችሁ፣ የመጨረሻው ተሐድሶ የነ ነህምያ የነ እዝራ ተሐድሶ ነው። High priest እንዲሆን እግዚአብሔር ጠርቶታል አይደል? ሊቀ ካህን ሆኖ እነ ነህምያ ቅጥሩን ሲሰሩ በሶስት መንገድ ነው ወደ ኢየሩሳሌም የተመለሱት። እና ለዛ እነ እዝራ ምኩራቡን እየሰሩ፣ እነ ዘሩባቤል እነ ሐጌ ትንቢት እየተናገሩ እየቀጠሉ እያለ የሚገርማችሁ ነገር ኢያሱ ያንን ተሐድሶ እንደገና የኢየሩሳሌም ቅጥር ተሰርቶ ዋናው የመጨረሻው ተሐድሶ የሁለተኛው ቤት ክብር ሊገለጥ ሲል እግዚአብሔር ሲያመጣው ጠላት መጣና ከሰሰው። ይሄ ሰውዬ ማድረግ አይችልም፣ መከናወን አይችልም፣ ታላቁን ራእይ መሄድ አይችልም፣ እድፋም ልብስ ለብሷል ብሎ ከራእይ መንገድ ሊያሰናክለው። ጌታ የተመሰገነ ይሁን። እግዚአብሔር ልክ ነህ ብሎ አላባረረውም፣ fire አላለውም። የዚህ ሀገር ሰዎች እንደሚሉት። ክብር ለጌታ ይሁን። እድፋሙ ይለወጥለት። እስቲ አንድ ጊዜ አሜን በለዋ። ጥሪው ይበልጣል። በእሱ ላይ ያለኝ አጀንዳ ይበልጣል።
የተጠራበት ተልእኮ ይበልጣል። ጥምጣሙ ይወገድለት፣ አዲስ አድርጉለት፣ ወደ ራእዩ ይመለሳል። ዛሬ በኢየሱስ ስም መመለስ ይሆናል። ሃሌሉያ። በዲያብሎስ እንዳንታለል ሽንገላውን፣ ክሱን፣ temptation ኑን፣ accuse ማድረጉን አንስተው። የመጨረሻው እንግዲህ የ next week ነው የምንጨርሰው። የጦር ዕቃዎቹን ለብሰን ይሄን summer summer እናደርገዋለን። ቆመን እንጸልያለን። ኢየሱስ ጌታ ነው።